ሰላም ጤና ይስጥልን ተመልካቾቻችን፣ የቀጥታ ስርጭት ውይይታችን ጀምሯል። የዛሬ ዳጉ ውይይታችን በተለይም ትኩረት የሚያደርገው ከኢድ እስከ ኢድ በሚለው ፕሮግራም ላይ ነው የሚሆነው። በዚህ ላይም ሀሳብ አስተያየት ካላችሁ በ011 551 2080 ላይ ሀሳባችሁን መስጠት ትችላላችሁ። እንግዶቻችን አቶ ነቢዩ ሰለሞን በኢትዮጵያ ዲያስፖራ ኤጀንሲ የዲያስፖራ ማህበረሰብ ልማት ዳይሬክተር ናቸው። እንደዚሁም የሁነቱ ሰብሳቢ ማለት ነው። እንደዚሁም ዶክተር ሰምሃር ተክሌ የአልነጃሺ የበጎ አድራጎት ቦርድ ሰብሳቢ ናቸው። እንደዚሁም የሁነቱ አስተባባሪ ናቸው። እንግዶች እንኳን ደህና መጣችሁ። በዚህ ላይ ነው እንግዲህ ውይይት የምናደርገው። አብራችሁን ቆዩ። ጥሩ፣ ወደ አቶ ነብዩ ልምጣና በተለይ እንግዲህ አሁን ከኢድ እስከ ኢድ የሚል ፕሮግራም ተጀምሯል። የዚህ ፕሮግራም ምንነትን ለተወሰነ ደረጃ እናቆየውና ባለፈው እንግዲህ ተመሳሳይ እንደዚሁም በተለይ ዲያስፖራ ማህበረሰብ ወደ ሀገሩ ገብቶ እንደዚሁም የፈረንጆቹን አዲስ ዓመትና የገናን አብረን እንዋል የሚል ዝግጅት ተካሂዷል። በዛ ዝግጅት ምን ተገኘ የሚለውን በተወሰነ ደረጃ እናንሳና ወደ አሁኑ እንምጣ።
መልካም፣ thank you፣ አመሰግናለሁ ተመስገን። ያው እንደሚታወሰው ሁሉ በታህሳስና ጥር አካባቢ ላይ ገናን ኑ በሀገራቸው አሳልፉ በሚል በተለይም በጎርጎሮሳውያኑ calendar የሚጠቀሙ ወንድሞቻችን፣ እህቶቻችን፣ ወገኖቻችን በሀገራቸው በዓሉን እንዲያሳልፉ በክቡር የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ጥሪ ተላልፎ ነበረ። ጥሪው ታላቅ ሀገራዊ ጥሪ ነበረ። እንደምናስታውሰው በ nature ኡ open invitation ወይም ደግሞ ክፍት የነበረ invitation ወይም ደግሞ ጥሪ ነው። ስለዚህ ከሁሉም የማህበረሰብ ክፍል ከመላው ዓለም የሚገኙ ኢትዮጵያን፣ ትውልደ ኢትዮጵያና ኢትዮጵያ ወዳጆች ጥሪውን ተቀብለው በከፍተኛ ቁጥር የመጡበት አጋጣሚ ነበረ። ያ ጥሪ በምንም መለኪያ በአጠቃላይ ከዓላማው አንጻር፣ ሊያሳካቸው ከታለሙ ዓላማዎች አንጻር፣ ካሳካቸው ግቦች አንጻር፣ ከተሳትፎ አንጻር፣ ከተሳታፊ ብዛት አንጻር በጣም የተዋጣለትና ስኬታማ ነበረ ማለት ይቻላል። ከዓላማም አንጻር በዋነኛነት የራሱ የሆነ ፖለቲካዊ የሆኑ ዲፕሎማሲያዊ፣ ኢኮኖሚያዊና ማህበራዊ ዓላማዎች ተቀምጠውለት ነበረ። ያኔ እንደምናስታውሰው ኢትዮጵያ ትንሽ አስጨናቂ በሆኑ የምዕራባውያኖች ጫና እንዲሁም ደግሞ በሀገር ውስጥም ግጭትን ታስተናግድበት የነበረ ነው። ይህ ግጭት ደግሞ የተስተናገደው ከኮቪድ በኋላ እንደመሆኑ መጠን ብዙ ተደራራቢ ችግሮች ነበሩ። እነዛን ችግሮች ለመፍታት ወይም ደግሞ እነዛን ችግሮች ለመቀልበስ፣ ያሳደሩትን ጫና ለመቀልበስ ከፍተኛ አስተዋጽኦ አድርጎ ብለን መውሰድ እንችላለን። እንዲሁም ደግሞ በአጠቃላይ በሀገሪቷ ላይ የነበረውን የውጥረት መንፈስ ያረገበና ወደ ከጦርነት፣ ከግጭት፣ ከኮቪድ፣ ከተለያዩ አስቸጋሪ ሁኔታዎች ሌሎች ነገሮችን ማሰብ የቻለበት እና ጥሩ የሆነ vibe ወይም ደግሞ መንፈስ የፈጠረበት አጋጣሚ ነው ማለት እንችላለን። ስለዚህ በጥቅሉ ስኬታማ የነበረ የ homecoming ነበረ። በብዙ መለኪያ politically ም የህዝቦችን አንድነት ያጠናከረ፣ ከሀገሩ ጎን የቆመ ዲያስፖራ፣ በአስቸጋሪ ሁኔታ የመንግስትን ጥሪ ተቀብሎ ህብረ ብሔራዊነቱን አንድነቱን ያስጠበቀ ዲያስፖራ ማየት የተቻለበት ነበረ። Economically በኮቪድም በግጭትም ድባቴ ነገር ወይም ደግሞ ጫና የነበረበትን ኢኮኖሚ ማነቃቃት የቻለ ነው። Diplomatically ደግሞ ዲያስፖራውን አቅም በማድረግ የነበረውን የምዕራባውያኖችን ጫና፣ የሚዲያዎቻቸውን የሀሰት ፕሮፓጋንዳዎችን መቀልበስ የቻለበትና ሀቁን ማሳየት የቻለበትና ኢትዮጵያን እንደ ዘበት ማንበርከክ የማይቻል መሆኑን በግልጽ ያሳየ ነበረ። Socially ደግሞ በተለያዩ የግጭቱ አካባቢ ላይ የተጎዱ ማህበረሰቦችን፣ የተጎዱ አካባቢዎችን ዲያስፖራው በመጎብኘት አለኝታነቱን ያሳየበትና የተለያዩ ድጋፍን ያደረገበት ስለነበረ በብዙ መለኪያ ስኬታማ የሀገራዊ ጥሪ ነበረ ብለን መውሰድ እንችላለን።
ጥሩ፣ ወደ ዶክተር ሰምሃር ልምጣና በተለይ አሁን በጠቅላይ ሚኒስትር ዶክተር አብይ አህመድም እንደዚሁ ከኢድ እስከ ኢድ ወደ ሀገር ጉዞ የሚል መርሃ ግብር መተዋወቁ ይታወሳልና ምንድን ነው ዓላማው? በተለይ አሁን ላይ የሙስሊሙ ማህበረሰብ ወደ ጾም የሚገባበት ከመሆኑም አንጻር ምንድን ነው አንድምታው፣ ምንድን ነው ዓላማው የሚለውን እስኪ።
መልካም፣ አመሰግናለሁ ለጥሪው። እኔም እንግዲህ የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት ላይ ታላቁ የኢድ ሰላት በኢትዮጵያ እንደሚደረግ ያቀረቡትን ጥሪ ተንተርሶ አንዱን ይሄን የታላቁ የኢድ ሰላትን በኢትዮጵያ event ብቻ ከመስራት በጣም የተዋጣለት የሆነ፣ ብዙ ነገሮችን የያዘ፣ ዘለግ ያለ ጊዜን የሚይዝ፣ ከሁለቱ የዒድ በዓላት መካከል መዘርጋት የሚችል፣ በውስጡ ብዙ event ኦችና ሁነቶችን የያዘ፣ የባለፈውን የገናን በሀገራችን እናክብር የሚለውን የሀገር ቤት ጥሪ እንደ ተምሳሌት ወስዶ ከዛ ጋራ የተሰናሰለ የሆነ ፕሮግራም መስራት ይቻላል በሚል እሳቤ የተዘጋጀ የሆነ ትልቅ event ነው ማለት ትልቅ መርሃ ግብር ነው። ይሄ መርሃ ግብር እንግዲህ የረመዳን ጾም አሁን ምናልባትም ነገ ወይም ከነገ ወዲያ የሚጀምር ይሆናል። ነገ ከጀመረ ከረመዳን ጾሙ ጅማሬ አንስቶ እስከ ኢደል ፈጥር በዓል፣ ይሄ የጾሙ መጠናቀቂያን ተከትሎ የሚመጣ በዓል ነው። ከዛ ደግሞ ከ2 ወር በኋላ ነው እንደገና የሚመጣ የዒደል አድሃ ወይም አረፋ በዓል አለ። ስለዚህ ከረመዳኑ ኢደል ፊጥር ጀምሮ እስከ ኢደል አድሃ ድረስ ወይም አረፋ በዓል ድረስ የሚዘረጋ የሆነው በውስጡ በጣም ትልልቅ ሁነቶችን ያቀፈ ትልቅ መርሃ ግብር ነው የተሰናዳው ማለት ነው። በዚህ መርሃ ግብር ውስጥ እንግዲህ ብዙ ትልልቅ ፋይዳዎችን አዝሏል። ፋይዳዎቹን ጠቅለል አድርገን ለአምስት አካባቢ ከፍለን መመልከት እንችላለን። የመጀመሪያው ነገር መንፈሳዊ ፋይዳው ነው። እንደሚታወቀው ሀገራችን ኢትዮጵያ የአማኞች ሀገር ናት። ይህ የእምነት እሴታችን ከጊዜ ወደ ጊዜ ደግሞ የማዘመም የመሸርሸር አዝማሚያ እያሳየ ነው። ይሄ በጣም ለሀገራችን ግንባታ ለነበርንበት መፈቃቀርና መከባበር ትልቅ አስተዋጽኦ የነበረው እሴትን ያገኘንበት ነው። አሁን የሚመጣው ደግሞ የረመዳን ወር እንደመሆኑ መጠን ይህ ወር ትልቅ መንፈሳዊ ወር ነው። በእስልምና ያለው ዋጋ የእምነቱ መሰረት ከሚባሉ ከአምስት ነገሮች መካከል አንደኛው ነው እና ይህንን የረመዳንን ወር ታኮ መምጣቱ ሰዎች መንፈሳዊ ሚናቸው፣ መንፈሳዊ ንጽህናቸው በጣም እየጎለበተ የሚመጣበትና ያንን ተንተርሶ ለሀገራቸው የሚያበረክቱትን አስተዋጽኦ የበለጠ እንዲያጎሉ የሚያደርግ event ነው አላማው ማለት ነው። ስለዚህ ይሄ መንፈሳዊ እሴት ካደገ ስነ ምግባርም ሌሎችም ማህበራዊ ሁነቶቻችን ላይ ያለን ተሳትፎ ለሀገራችን የምናበረክተው አስተዋጽኦ የበለጠ ያድጋል ከሚል መነሻ ነው። ሁለተኛው ማህበራዊ ሚናን ያዘለ ነው። ይሄ ማህበራዊ ሚና እንግዲህ ሀገር እንዲቀጥል በጣም ትልቅ ፋይዳ ያለው ነገር መረዳዳታችን፣ አብሮነታችን፣ ወዳጅነታችን ነው። ይሄ የረመዳን ጾምና ከሱ ተከትሎ የሚመጡ event ኦች ደግሞ መስጠትን፣ አብሮነትን፣ መወዳጀትን፣ ከሰዎች ጋር ያለን ግንኙነትና በዛ ውስጥ የሚገኝን የጋራነት ስሜት ለመፍጠር ትልቅ አጋጣሚ እንደመሆናቸው መጠን ይህን ማህበራዊ እሴት በማጎልበት ለሀገራችን አሁን ካለንበት ተጨባጭ አንጻር የሚያስፈልገውን አብሮነት፣ ወዳጅነት ለማስቀጠል የሚያስችል ነው። ከዛ በተጨማሪ diplomatic ፋይዳም ጭምር አለው። ሀገራችን ኢትዮጵያ ከመካ ቀጥሎ እስልምናን ያስተናገደች ሁለተኛው ሀገር ናት። ምናልባትም መዲና ከመግባቱ በፊት ነቢዩ መሐመድ የአላህ ሰላምና እዝነት በሳቸው ላይ ሆነና ይህንን መልእክት ካሰራጩበት center ከመድረሱ በፊት የደረሰው ወደዚህ ሀገር ነው። ሀገራችን ኢትዮጵያ የሁለት ስደቶች ሀገር በመባል ነው የምትታወቀው። የነቢዩ ባልደረቦች በተቸገሩ ወቅት የተሰደዱባት፣ ሁለት ጊዜ የተሰደዱባት ሀገር ናት። የእውነትና የፍትህ ምድር ናት፣ ወደዛ ሂዱ በማለት ያስተላለፉት ጥሪ አለ። ይህንን መልሰን የምናጸናበት፣ ይህን የእውነትና የፍትህ ጥሪን ደግሞ ካዘመመው እሴታችን አንስተን አጎልብተን ወደዛ ማንነታችን የምንሻገርበት ብሎም ሀገራችንን በዚህ ገጽታዋ የምናስተዋውቅበት፣ በርካታ ሙስሊምን በውስጡ አቅፋ ተከባብሮና ተፈቃቅሮ የሚኖሩ ብዙ እምነቶችን ያዘለች ሀገር መሆኗን የምናሳይበት ትልቅ diplomatic ፋይዳን ያዘለ ነው ማለት ነው። ከዛ በመቀጠል እንግዲህ ኢኮኖሚያዊ ፋይዳም ጭምር ይኖረዋል። ምክንያቱም የተለያየ ሀገር ላይ የሚኖሩ የዲያስፖራ ማህበረሰብ ወደ ሀገር ቤት ጥሪ ይደረግለታል። የተለያዩ event ኦች እዚህ ይኖራሉ። ያ የተቀዛቀዘውን ምጣኔ ሀብታችንን ባለፈው ላይ ከነበረ ልምድ ተነስተን በጣም በተሻለ ልምድ እንዲያንሰራራ ለማድረግ በጣም ትልቅ ፋይዳ ይጫወታል። ሀገራችን የብዙ እስላማዊ ቅርሶች መገኛ ናት። እንደምታውቀው ሀረር፣ ጅማ በጣም ትልልቅ ምሳሌዎች ናቸው። ባሌ፣ ነጃሺ ብዙ ትልልቅ ምሳሌዎች አሉን። እነዚህን ለዓለም የበለጠ የምናስተዋውቅበትና የቱሪዝም ሴክተራችንንም ትልቅ አስተዋጽኦ የሚያበረክት ሁነት ነው ብለን እናስባለን። ከዛ ሲያልፍ ደግሞ ፖለቲካዊ ፋይዳ አለው። ሀገርን በመግባባት የመገንባትን ሂደት የሚያሳልጥም event ነው ማለት ነው የሚሆነው እና Exactly፣ የሰላም ሀገር መሆኗን፣ የፍትህ ሀገር መሆኗን ይህን በማጎልበት ከዛም በተጨማሪ ደግሞ እርስ በርስ ሰዎች ብዙ የሚተዋወቁበት፣ የሚገናኙበትና የሚተያዩበት መድረክ መፍጠር በራሱ ሀገረ መንግስቱን በመግባባት ለመስራት የሚያበረክተው አስተዋጽኦ እጅግ በጣም ትልቅ ነው እና እነዚህን ሚናዎች ያዘለ በጣም ዘለግ ያለ በውስጡ ምናልባትም ከ20 በላይ እስካሁን አሁን ባለን ገጽታ ከ20 በላይ ትልልቅ event ኦችን የያዘ ፕሮግራም ነው።
የሰላም ሀገር መሆኗን ጥሩ ሀሳብ ነው ያነሱልኝ ዶክተር። በተለይም ሃይማኖታዊ ፋይዳውንም በደንብ አድርገው ነግረውናል። በተለይ አሁን ባለፈው በነበረው የገናን አብረን እናክብር በነበረው ብዙ ፖለቲካዊ የምንበለው ዲፕሎማሲያዊም ብዙ የተገኘበት ውጤት አለና ከዚህኛው ከኢድን እስከ ኢድ ከሚለው ፕሮግራምስ ምንድን ነው መገኘት የተፈለገው? በተለይ እንደ ሀገር ከዚህ ፕሮግራም ልናገኘው እንችላለን ብለን የምንጠብቀው ምንድን ነው?
Excellent። ዶክተር ሰምሃር ቆንጆ አድርጎ ገልጿቸዋል ብዙዎቹን point ኦች። ምናልባት የሆነች ነገር ብቻ ልጨምር። አንደኛ diplomatically በዚህ ጥሪ ላይ ትኩረት የሰጣቸው ክቡር ጠቅላይ ሚኒስትሩ በሶስተኛው የሕዝብ ተወካዮች አስቸኳይ ስብሰባ ላይ ያነሷት ነገር አለ። እሷ ምንድነች? የጎረቤት ሀገራትን ትልቅ ትኩረት ተሰጥቶ ጥሪ የተደረገበት ነው። እንደምታውቁት ሁሉ ኢትዮጵያ ባጋጠማት የዚህ የምዕራባውያን መንግስታት ዲፕሎማሲያዊ ጫና እንዲሁም ደግሞ የሚዲያዎቻቸው የሀሰት ፕሮፓጋንዳዎች በከፍተኛ ደረጃ ትከሻ ለትከሻ ከኢትዮጵያን ጎን በሀርም በቁርም በበረዶም በዝናቡም በተለያዩ የአየር ሁኔታ ውስጥ ከጎናቸው ቆመው የነበሩት፣ ከጎናችን ቆመው የነበሩት ጎረቤት ሀገሮቻችን ናቸው። ኤርትራውያን፣ ጅቡቲያውያን፣ ሶማሊያውያን፣ የሱዳን ህዝብን ፍቅር በቅርብ የምናየው ነው። የተለያዩ እንትኖች ቢኖሩ እንኳን ከኢትዮጵያ ጎን ህዝቡ ከኢትዮጵያ ጎን ህዝብ ጎን የቆመ እንደሆነ በብዙ አጋጣሚዎች የታየበት ነው። ደቡብ ሱዳን የምታውቁት ነው። ስለዚህ በአጠቃላይ እነዚህ የጎረቤት ሀገሮቻችን ወንድሞቻችን፣ እህቶቻችን ሁሉ በዚህ በኢድ ሰላት ታላቁ የኢድ ሰላት ፕሮግራም ላይ እንዲታደሙ ይፈለጋል። ስለዚህ በጎረቤት ሀገሮቻችን ጭምር በመታገዝ እየደረሰብን አሁንም ቢሆን የቀጠለውን ዲፕሎማሲያዊ ጫና መመከት ወይም ደግሞ እነሱን ጭምር የኢትዮጵያን ወዳጆች፣ ኢትዮጵያን ጎረቤቶች፣ ዲያስፖራችንን አቅም በማድረግ ብሔራዊ ጥቅማችንን የማስከበር፣ እየተሰነዘሩብን ያሉ ዲፕሎማቲካዊ ጫናዎችን የመመከት እና ብሎም ደግሞ የመቀልበስ ስራ ይሰራል ተብሎ ይታሰባል። ወይም ደግሞ ያን ጠቀሜታ ያስገኛል ተብሎ ይታሰባል። እንዲሁም ደግሞ በዚህ ታላቁ የኢድ ሰላት ስግደት፣ ታላቁ የኢፍጣር ፕሮግራም በሚሆንበት ሰዓት ላይ ደግሞ በሀገር ውስጥ ያለው በርካታ የሙስሊም ማህበረሰባችንን በማሳየት እንዲሁም ደግሞ ዲያስፖራውን ጎረቤት ሀገሮቻችንን እዚህ ላይ ስንጨምርበት ምናልባትም በዓለም ታላቁ የሆነ የኢድ ሰላት የሚደረግበትና በዓለም ደረጃ በማስመዝገብ የኢትዮጵያን ገጽታ በመካከለኛው ምስራቅ፣ በዓለም እንዲሁም በጠቅላላ ደግሞ በሙስሊሙ ማህበረሰብ ዘንድ የኢትዮጵያን ገጽታ በበጎ የመሳል ትልቅ የሆነ ዲፕሎማቲካዊ ፋይዳ ያስገኛል ተብሎ ይታሰባል። እንዲሁም ደግሞ politically ቅድም ዶክተር ሰምሃር እንዳነሳው ህብረ ብሔራዊ አንድነትን፣ መቻቻልን፣ ፍቅርን፣ የተለያዩ ህዝቦች፣ እምነቶች ተቻችለው ተፈቃቅረው ተቃቅፈው የሚኖሩባት ሀገር መሆኑን በማሳየት ትልቅ የሆነ ፋይዳ ያስገኛል ተብሎ ይታሰባል።
ብዝሃነትንም ለማሳየት ጭምር ትልቅ ፋይዳ እንዳለው እንጠብቃለን።
በትክክል።
ዶክተር፣ በተለይ እንግዲህ በሀገራችን ላይ በተለይ ገጥሟት ከነበረው የደህንነት ስጋት አንጻር ማለት ነው ብዙዎቹ የምዕራባውያን ሀገራት ተጽዕኖም ሲያሳድሩበት የነበረው የዲፕሎማሲው ግንኙነትም በተወሰነ ደረጃ ሻክሮ የቆየበት ሁኔታ ነበረ። እንግዲህ የተለያዩ ጥረቶችም ሲደረግ ነበረ፣ በተለይ ስለ ሀገራችን የምናስተዋውቅበት ሁኔታ ማለት ነው። ካሉን ታሪካዊ ሁኔታዎች አንጻርም እንደዚሁ እድሎች አሉ ብዬ አስባለሁ። በተለይ ሀገሪቱ ካላት ታሪካዊ ሁነቶች አንጻር እንደዚሁም ከእስልምና ጋር ያላት ቁርኝት እንደዚህ በተለይ የመካከለኛው ምስራቅ ሀገራት ጋርም ያለን ግንኙነት በተሻለ መልኩ ለማጠናከር ምን እድል ይዞ ይመጣል የአሁኑ ፕሮግራም?
መልካም እንግዲህ ቀደም ብሎ ወንድሜም ነቢዩ እንደገለጸው በዙሪያችን ካሉ ጎረቤት ሀገራት ብለውም ከመካከለኛው ምስራቅ ካሉ ሀገራት ጋራ ሀገራችን በሃይማኖትም በማህበራዊ ግንኙነትም በጣም ዘለግ ያለ ጥልቅ ግንኙነት ያላት ሀገር ናት። እንደ እሴትም ብዙ የምንቀያየራቸውና የምንግባባባቸው ብዙ ነገሮች አሉ ማለት ነው። ከዚህ አንጻር event ኦቹ ሲሰናዱም ጭምር ይህንን ታሳቢ ተደርገው የተሰናዱ event ኦች ናቸው። ከ event ኦቹ መካከል አንደኛው እንግዲህ አሁን ነቢዩም ሲገልጸው እንደነበረው ታላቁ የኢድ ሰላት በኢትዮጵያ ነው። ታላቁ የኢድ ሰላት በኢትዮጵያ በጣም ትልልቅ ዲፕሎማቶችን ከመያዝ በተጨማሪ ህዝብን ጭምር የጎረቤት ሀገራትን ህዝብን ጭምር ባሳተፈ መልኩ የሚከናወን ትልቅ ትዕይንት እንዲሆን ነው የምንጠብቀው። ከዚሁ ጋር ተያይዞ የጎዳና ላይ ታላቅ የጎዳና ላይ ኢፍጣር ይከናወናል። ይህንንም የታላቅ የጎዳና ላይ ኢፍጣር በተመሳሳይ መልኩ ለማከናወን ነው ታሳቢ የተደረገው። ከዛ በተጨማሪ ግን መካከለኛው ምስራቅ ሀገራት ጋር የሚያገናኙን የሆኑ ብዙ ሰንሰለቶች አሉ። አንደኛው የኢስላማዊ ቅርሶቻችንና እሴቶቻችን ሰንሰለት ነው። እዚህ ይህንን ለማሳየት እስላማዊ ቅርሶቻችንን መዳረሻዎቻችንን የጉብኝትና ቅርሶቻችን አውደ ርዕይ የመስራት ፕሮግራም አለ። በዚህ ላይ ብዙ ከመካከለኛው ምስራቅ የሚመጡ ተሳታፊዎች ይኖራሉ ብለን እንገምታለን። ከዛ በተጨማሪ የሀላል food expo አለን። ሀላል food እንደሚታወቀው በዓለም ላይ በጣም ከፍተኛ ተቀባይነት እያገኘ የመጣ ሰዎችን ከጤናቸው ከማህበራዊ እሴታቸው ጋር ያለው ፋይዳ በጣም ትልቅ ነው። በጣም ጤናማ የሆነ መንፈሳዊ እሴቱን የጠበቀ በጣም ንጹህ የሆነ ምግብን መመገብ ከሚል እሴት የተነሳ ነው እና ይሄ ዓለም ላይ በጣም ትልቅ ደረጃ እየተሰጠው ያለ ነገር ነው። በትልልቅ ሀገራት ጭምር በጣም ዋጋ ያለው ነገር ነው። ይህንን ሀላል food expo ብለን ይዘን እንመጣለን። እንደሚታወቀው መካከለኛው ምስራቅ ያሉ ሀገራት በጠቅላላ ማለት በሚቻል መልኩ የሀላል food ተጠቃሚዎች ናቸው።
በሀገራት ደረጃ ጭምር ማለት ነው። እና ሀገራችንን ከዚህ angle ማስተዋወቅ በራሱ ከኤርፖርት ጀምሮ፣ ከ airport service ኣችን ጀምሮ እስከ ሀገራችን እስካሉት ትልልቅ የቱሪዝም መዳረሻዎቻችን ድረስ እጅግ በጣም ትልቅ ፋይዳ አለው ብለን እናምናለን እና በዚህ ለማስተሳሰር ጥረት እናደርጋለን። ሌላኛው ከ banking ፋይናንስ ስርዓታችን ጋር የተያያዘ ነው። የወለድ አልባ የፋይናንስ ስርዓታችንንም ለነዛ የመካከለኛው ምስራቅ ለሚገኙ ሀገራት በማስተዋወቅ ትልቅ ሀገራዊ ፋይዳ ይዘን እንመጣለን ብለናል። ከእሱም ጋር የተሰናዱ ሰሚናሮች፣ ኮንፈረንሶችና መሰል ሁነቶች ይኖራሉ እና እነዚህን ጠቅለል ስናደርጋቸው በኢኮኖሚው፣ በማህበራዊ ፋይዳው፣ በመንፈሳዊ እሴቱም ጭምር ጥልቅ ግንኙነታችንን መልሰው እንዲያንሰራራ ለማድረግና የሀገራችንን ገጽታ የበለጠ ለማስተዋወቅ ፋይዳ ይኖረዋል ብለን እናምናለን።
ጥሩ ጥሩ ሀሳብ ነው ያነሱልኝ። ምናልባት መርሃ ግብሩ ላይ ተጨማሪ ነገሮች ካሉም አቶ ነቢዩ ሀሳቦትን መጨመር ይችላሉ። ምን አይነት መርሃ ግብር ይኖራል፣ ምን አይነት ዝግጅት ይኖራል የሚለው ላይ።
መልካም፣ እንግዲህ አሁን ይሄኛውም ጥሪ ቢሆን በአጠቃላይ በዚህ ዓመት ላይ የተከናወነው የታላቁ ወደ ሀገር መምጣት ጥሪ አንድ አካል ነው። ጥሪው በባህሩ አሁንም ቢሆን ክፍት ነው። ለሁሉም ወንድሞቻችን፣ እህቶቻችን፣ ወገኖቻችን የተደረገ ጥሪ ነው። በዋነኛነት ከዚህ ከረመዳን ጋር ቅድም ዶክተር ሰምሃርም እንዳለው ያለው የማህበረሰብ ክፍል ትልቅ ትኩረት ይሰጠዋል። ነገር ግን ለሁሉም የተደረገ ሀገራዊ ጥሪ ነው እንደቀደመ ሁሉ ማለት ነው። ስለዚህ ይህንን accommodate ሊያደርግ በሚችል መልኩ በሁለት የተከፈሉ phase ኦች ይኖሩታል። Phase አንድ አሁን በቅርብ ጊዜ ከሚያዝያ እስከ ግንቦት አንድ ወር አካባቢ ያለች ፕሮግራሞችን የምናካሄድበት ነው። Phase ሁለት ደግሞ ምናልባት ከሰኔ አካባቢ አጋማሽ እስከ ሐምሌ ነሐሴ መጀመሪያ አካባቢ ላይ የሚሆን ፕሮግራም ነው የሚለው። በዚህ መካከል ላይ ምናልባት መንፈሳዊ የሆኖቹን ወንድሜ ዶክተር ሰምሃር በበለጠ በጥሩ መልኩ አንስቶታል። ተጨማሪዎችን ቢጨምር ደስ ይለኛል። በጥቅሉ ግን ከኤርፖርት ጀምሮ የእንኳን ደህና መጣችሁ አቀባበል ይኖራል። Welcomed እንደሆኑ ወንድሞቻችን፣ እህቶቻችን፣ ወገኖቻችን እንደቀደመ ሁሉ ወደ ሀገራቸው በመምጣት መንግስት፣ ህዝብ፣ ሀገር ደስተኛ እንደሆነ ሊያሳዩ የሚችሉ ፕሮግራሞች ይኖራሉ። እንዲሁም ደግሞ official የሆነ የእንኳን ደህና መጣችሁ የመክፈቻ ፕሮግራም ይኖረዋል። ሌሎች መንፈሳዊዎቹ ምናልባት ዶክተር ሰምሃር ታነሰዋለህ። ከዛ ባሻገር ደግሞ የተለያዩ ሲምፖዚየሞች፣ ኤግዚቢሽኖች፣ የኢንቨስትመንት ፎረሞች፣ የፋይናንስ ሴክተሩ ደግሞ በዚህ በወለድ ነፃ interest free banking service እና እንዲሁም የዲያስፖራ የ banking service ፕሮግራሞች ይኖራሉ። የጎዳና ላይ የስፖርት ፕሮግራሞች ይኖራሉ። የአረንጓዴ አሻራ ማሳረፍ ፕሮግራሞች ይኖራሉ። በአጠቃላይ በቤት ውስጥ ወይም በአዳራሽ ውስጥ የምናከናውናቸው ፕሮግራሞች ይኖራሉ። እንዲሁም ደግሞ በጎዳና ላይ የሚከናወኑ ፕሮግራሞች ይኖራሉ። ሁለተኛ፣ ሶስተኛ ነገር ደግሞ ወደ field ወይም ደግሞ ወደ ክፍለ ሀገራት፣ ወደ ክልሎች በመውጣት የተለያዩ ፕሮግራሞች የሚሰናዱ ይሆናል። በዚህ ፕሮግራሞች ደግሞ ወይም አጠቃላይ ፕሮግራሞች ደግሞ በአዲስ አበባ ብቻ የሚከማቹ ሳይሆን በመላው የሀገሪቱ ክልል የከተማ አስተዳደሮች በሙሉ የሚሰራጭና ሁሉም ተሳትፎ የሚያደርግበት በጣም colorful የሆኑ ፕሮግራሞች ተሰናድተዋል ማለት ይቻላል።
ጥሩ። በተለይ ከመርሃ ግብሩ ባሻገር ቀደም ሲል ከነበሩ የታሪካዊ ግንኙነታችን አንጻር፣ ከባህላዊ ትስስር አንጻር፣ በተለይ አሁን እኛ ከምንከተላቸው የዲፕሎማሲ ግንኙነት አንጻር በተለይ አብዛኛዎቻችን ግንኙነቶች ወደ ምዕራብ ዘመም የነበሩበት ሁኔታ አለ እና አሁን በተለይ እንዲህ አይነት የእስልምናን እምነት በሰፊው የሚከተሉ ሀገራት ጋር ያለውን ግንኙነት በጥሩ መልኩ አሁን ጥሩ የሚታዩ ነገሮች አሉ። ከቱርክ ጋር ማየት እንችላለን። እንደዚሁም መካከለኛ ምስራቅ ሀገራት ካሉ ግንኙነት፣ ስለዚህ እሱንም ወደ ተሻለ አንድ እርምጃ ይዞ ለመቀጠል ምን አንድምታ አለው? በተለይ የንግድ ትስስሩን ጭምር ከፍ ለማድረግ። በነገራችን ላይ በሀገራችን ላይ አጠቃላይ ስለሚካሄደው ሁነት አስመልክቶ ሀሳብ አስተያየት ካላቸው በስልክ ቁጥራችን በ011551 2080 ላይ ደውላችሁ በተለይ ስለዚህ መርሃ ግብር ሀሳብ አስተያየታችሁን መስጠት ትችላላችሁ። ባለፈውም እንደዚሁ ገናን በሀገራችን እናክብር በሚለው መርሃ ግብር ላይ ምን ውጤት እንደተገኘበት፣ ምን አንድምታ እንደነበረው እዚህ ላይም ሀሳብ ካላችሁ በዚህ ስልክ ቁጥራችን ደውላችሁ ሀሳብ አስተያየታችሁ መስጠት ትችላላችሁ። ቀደም ሲል ወደ አነሳሁት ሀሳብ እንመለስ።
መልካም፣ እንግዲህ ዋነኛው ትስስራችን አንተም እንደገለጽከው ሃይማኖታዊና መንፈሳዊ ትስስራችን ነው ከነዚህ ሀገራት ጋር የሚኖር። የ event ኡ አስኳሎች፣ የመርሃ ግብሩ አስኳሎች የምንላቸውም ጭምር ከዛ ጋር በጣም ቀጥታ ግንኙነት ያላቸው ናቸው። የመጀመሪያው phase one የምንለው ላይ ሶስት መሰረታዊ ከዚሁ ጋር ትስስር ያላቸው መርሃ ግብሮች ይኖሩናል። አንደኛው ታላቁ የጎዳና ላይ ኢፍጣር በኢትዮጵያ የሚል ነው። ይሄ ታላቁ የጎዳና ላይ ኢፍጣር በኢትዮጵያ በአይነቱም በይዘቱም በቅርጹም በጣም ሰፊ የሆነ፣ በብዙ ሺዎች የሚሳተፉበት፣ በዓለም ደረጃ በ Guinness Book of Records World Records መመዝገብ የሚችል፣ ከዛም አለፍ ሲል ደግሞ ሀገራችን ላይ የተለያዩ የማህበረሰብ ክፍሎች አሉ። ለምሳሌ አፋር ትሄዳለህ፣ ሀረር ትሄዳለህ፣ ጅማ ትሄዳለህ። የእነዚህን corner ኦች በሙሉ የያዘ፣ ባህላዊ አፈጣጠሩ ምን ይመስላል፣ የአፍጥር ስነ ስርዓቱ ምን ይመስላል፣ መሰል ነገሮችን የያዘ፣ ከዛ በተጨማሪ ደግሞ የተቸገሩ ወገኖቻችን ማዕድ የሚጋሩበት፣ ይሄ በዚህ መተባበራችንን፣ እርዳታችንን፣ መንፈሳዊነታችንን፣ ከጌታችን ጋር ያለንን ተማጽኖ የምንሰራበት፣ በውስጡ ደግሞ ብዙ እስላማዊና መንፈሳዊ ሁነቶችን የያዘ ራሱ event ኡ ራሱ ማለት ነው። ታላቅ የጎዳና ላይ የኢፍጣር ስነስርዓት ይከናወናል። ከዛ በመቀጠል ታላቁ የኢድ ሰላት በኢትዮጵያ አለ። ይህ ታላቁ የኢድ ሰላት በኢትዮጵያ እንደሚታወቀው የዒድ ሰላት ከረመዳን ጾም መጠናቀቅ በኋላ ተከትሎ የሚመጣውን የዒድ አልፈጥር በዓል ላይ የሚሰገድ የሆነ ሰላት ነው። ይህን ስግደት ላይ ደግሞ እንደዚሁ መንፈሳዊ ክንዋኔዎች ይኖራሉ። ከዛ በመቀጠል ከዚች በሁለቱ ቀናት መካከል ማለት ነው፣ ከዒዱ ሰላት በፊት ባሉ 3 ወይም 4 ቀናት ላይ ደግሞ ማንኛውም በአንቀልባ የሚታዘልም ሕፃን ይሁን ዛሬ የተወለደ የረመዳኑን ወር ያገኘ ሕፃንን ጭምር ሳይቀር ባካተተ መልኩ ከአንድ ቤተሰብ ካሉ አባላት በቁጥራቸው ልክ የሚወጣ ምጽዋት አለ። ዘካተል ፊጥር ተብሎ ይታወቃል። ይህንን ዘካተል ፊጥር በመሰብሰብ ለተጎዱ፣ በድርቅና በግጭቱ ለተፈናቀሉ፣ ለተጎዱ ወገኖቻችን እርዳታ የሚሰበሰብበትም ጭምር ነው ማለት ነው። እና በበዓሉን በጋራ ማሳለፍ በሚቻልበት መልኩ ይህን ስሜት እንዲፈጠር ለማድረግ ይህንን የእርዳታ መርሃ ግብር ሁሉ ይከናወናል ማለት ነው። በጣም ትልቅ ሃይማኖታዊ ፋይዳን ተንተርሶ የመጣ የማህበረሰባዊ እሴትን የሚያጎለብትልን ትልቅ ዋጋ ያለው event ነው። እነዚህ ሶስት ነገሮች በ phase one ላይ የምናከናውናቸው ነገሮች ይሆናሉ ማለት ነው። ከዛ በ phase two ላይ ደግሞ ከነዚህ ሀገራት ጋር የሚኖረንን የንግድና ቀጠናዊ ትስስርን መሰረት ያደረገ፣ የቱሪዝም መዳረሻነታችንን መሰረት ያደረጉ ደግሞ event ኦች ይኖራሉ ማለት ነው። እነዚ event ኦች ቀደም ብዬ ለማስታወስ እንደሞከርኩት ከወለድ አልባ ፋይናንስ ጋር የተገናኙ፣ ከሀላል food expo ጋር የተገናኙ ትስስሮች ይኖራሉ። የቢዝነስ ፎረሞችም ጭምር ይኖራሉ። ቀደም ብሎ ነብዩ እንደጠቀሰው እነዚያ የቢዝነስ ፎረሞች attract ለማድረግ ነው ያንን ማህበረሰብ ክፍል ወደ ሀገራችን መጥቶ በግብርናው ዘርፍ በጣም ከፍተኛ የሆነ የቀንድ ሀብት ያለን ሀገር ነን። ከአፍሪካም ምናልባትም በጣም ትልቁ ነን። ከዚሁ ጋራ ግን የቀንድ ሀብታችንን በአግባቡ በዚህ በሀላል food sector ላይ እንደ product መጠቀም ባለመቻላችን ብዙ እስላማዊ እሴት የሌላቸው ወይም ብዙ ሙስሊሞች የማይኖሩባቸው ሀገራት ናቸው በዋነኝነት የሚጠሩት ዓለም ላይ። እኛ ግን ይህንን የቀንድ ሀብታችንን በዚህ መንፈሳዊና እስላማዊ እሴት አጎልብተን ነው የሀላል food expo market ላይ ወደዚህ ብንጠራቸው መካከለኛው ምስራቅ ጋር የሚኖርን የንግድና የቢዝነስ ፎረም ትስስርም እጅግ በጣም ትልቅ ፋይዳ ይኖረዋል።
ጠናከረበት ሁኔታ ይፈጥራል።
Exactly እነዚህን ሁለት phase ኦች መሰረት ያደረገ ነው። ስለዚህ ከመንፈሳዊ እሴቱ የሚነሳ አለ፣ ማህበራዊ እሴትን ከማዳበር የሚነሳ አለ፣ ከንግድና ቱሪዝም ሴክተሩን ደግሞ ከፍ ከማድረግና ምጣኔ ሀብታችን ላይ ትልቅ አስተዋጽኦ ከማበረከት የሚነሳ አለ። ሁሉም ግን ሲጠቃለሉ እንደ አንድ ሀገር፣ እንደ አንድ ዜጎች እምነታቸውን መሰረት አድርገው ለሀገራቸው ሊያበረክቱት ከሚገባው አስተዋጽኦ አንጻር ሲታይ ደግሞ ሁሉም ሴክተሮች ላይ ትልቅ ፋይዳ ያለው event ኦች ይኖራሉ ብዬ አስባለሁ።
እዚች ላይ አንድ ነገር ለመጨመር፣ መካከለኛው ምስራቅ geographically ወይም culturally፣ historically በሶስቱም፣ በጂኦግራፊ አቀማመጡም በታሪኩም በባህሉም ለኢትዮጵያ ካለው ቅርበት አንጻር በተለይ ከንግድና ኢንቨስትመንት ከቱሪዝም ጋር የዘነጋነው ነገር እንዳለ ያሳያል። በአብዛኛው በመካከለኛው ምስራቅ አካባቢ ያሉ store ኦችን ወይም ደግሞ የንግድ ተቋማትን ወይም ደግሞ በተለይ ምግብ፣ ፍራፍሬ ወዘተ የሚያቀርቡ ሱፐርማርኬት፣ ትልልቅ ሱፐርማርኬቶችን ብትመለከት ከአውስትራሊያ ወይ ከብራዚል ወይ ከወዘተ የመጡ ነገሮችን ነው የምትመለከተው። ርቀታቸውን አስበው፣ ከብራዚል የሚመጣ ምግብ ትኩስነቱን፣ ሀላልነቱን አስበው። በነገራችን ላይ ሀላል food fest ወይም ደግሞ food program ስትመለከተው ቀደም ሲል እንደሚደረገው የ agro industry ወይም food processing industry investment ብለህ ዝም ብለህ ልታቀርበው ትችል ነበረ። ነገር ግን ከወንድሞቻችንም ጋር ባደረግነው ጥምረት የመጣ ትልቅ ሀሳብ ነው። ነጠለ ስታወጣው ሀላል foods በማለት መካከለኛው ምስራቅ ላይ ምን አይነት attraction እና ትኩረት ልትስብ እንደምትችል ማሰብ ትችላለህ። ከዛ አንጻር ዶክተር ሰማር እንዳለው ያሉን የቀንድ ከብቶች ወይም ደግሞ የስጋ ምርቶችን አስመልክቶ ጥራቱን በመጠበቅ የእነሱን ደረጃ በማሟላት በቅርበት ትኩስነቱን ሀላልነቱን ጠብቀን አንድ ባህር ብቻ ተሻግረን ለመካከለኛው ምስራቅ ማቅረብን የመሰለ ቀላል ነገር መኖር ያለ አይመስለኝም። እና በዚህ አጋጣሚ ኢንቨስተሮቻችን እነሱም እንደዚሁ ይህን ጉዳይ ልብ ብለውት ከትራንስፖርት ወጪ አንጻር፣ ከቀላልነቱ አንጻር፣ ከ accessible ከመሆን አንጻር፣ ከእንደነዚህ ከነዚህ አንጻር በቀላሉ ለዛ አካባቢ የፍራፍሬ ምርቶቻችንን፣ የእርሻ ምርቶቻችንን በከፍተኛ ደረጃ ራቅ ካለ ቦታ ነው መካከለኛው ምስራቅ አካባቢ ላይ የሚገባውና በብዙ መንገድ ይሄንን አስተሳስሮ ጠንከር ብሎ የእኛም ኢንቨስተሮች ተሳትፈውበት መንግስትም በተለይ ደግሞ ከግብርና ጋር የተገናኘው ሴክተሩ ትኩረት ሰጥቶ ቢሰራበት ውጤታማ ይሆናል ተብሎ ይታሰባል።
ምናልባት እዚሁ ላይ አንድ ነገር መጨመር እንድንችል፣ አሁን መርሃ ግብሮችን በነጠላ እያየናቸው ነው። ጠቅላላው መርሃ ግብሩ ደግሞ ሲደመር የሚኖረው cumulative effect፣ የድምር ውጤቱ ማለት ነው፣ በጣም ትልቅ ነው የሚሆነው። ሀገራችንን ቀደም ብዬ እንደነገርኩ የእስልምና መዳረሻ ጭምር የሆነች ሀገር ናት። የእውነትና የፍትህ ምድር ተብላ በነቢዩ መሐመድ የአላህ ሰላምና እዝነት በእርሳቸው ላይ የሆነና የተገለጸች ሀገር ናት። ዛሬ ያላትን ገጽታ ደግሞ ለመገንባትና ምናልባትም ቀድሞ የሚታወቅበትን ገጽታ የበለጠ ለማስተካከል፣ ለማሻሻልና ለማዳበር ሁነቶቹ በጠቅላላ ሲደመሩ የሚፈጥሩት cumulative effect ደግሞ በጣም ትልቅ ነው ብለን እናምናለን እና የሀገራችን ገጽታ በራሱ ለመገንባትም ትልቅ አስተዋጽኦ ይኖረዋል። ስፖርታዊ event ኦቹን በላቸው መጥተው ሀገራችን ላይ ያሉትን ሁነቶች ሲመለከቱ፣ ህዝባችንን ሲመለከቱ፣ የሙስሊሙን ፋይዳውን ሲመለከቱ፣ የሙስሊሙ ማህበረሰብ በዚህ ሀገር ላይ ያለውን ፋይዳ ሲመለከቱ ይሄ ትልቅ አስተዋጽኦ ይኖረዋል ብለን እንገምታለን እና እነዚህ cumulative effect ኡም አብሮ መታየት ይኖርበታል ብዬ ነው።
የጋራ ውጤትም ጭምር ነው።
ትክክል።
ስልክ ስላለን ነው። Hello፣ ጤና ይስጥልን።
አብሮ ይስጥልኝ።
Hello።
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 Hello፣ አይሰማም?
Hello፣ ጤና ይስጥልን።
አብሮ ይስጥልኝ።
ማን እንበል? ከየት ነው? እስኪ እንተዋወቅ።
አብዱረዛቅ እባላለሁ ከመሳለሚያ አዲስ አበባ ነው።
ጥሩ፣ ድምፅዎ ትንሽ ራቅ ብሏል። ምናልባት የቴሌቪዥን ድምፅ ካልዘጉ እሱን ይዝጉና ሀሳብ አስተያየት ካለዎት መለዋወጥ እንችላለን።
አዎ፣ በጣም ይሄንን ፕሮግራም ስንሰማ እጅግ እጅግ በጣም የተደሰትነው። በመጀመሪያ ለክቡር ጠቅላይ ሚኒስትር ዶክተር አብይ ከልብ ከልብ የመነጨ ምስጋና ለማቅረብ እፈልጋለሁ። ይሄንን እንደዚህ አይነት ፕሮግራም አስበው ለመላው ሙስሊሙ ህብረተሰብ ይህንን ፕሮግራም በማዘጋጀታቸው ከልብ ከልብ ልናመሰግናቸው እወዳለሁ። እንዲሁም ደግሞ ዶክተር ሰምሀር ተክሌንም እጅግ በጣም አድርጌ ላመሰግን እወዳለሁ። በጣም የሚበረታታ፣ የሚያስደስት፣ የሚያነቃቃ ሀሳብና ፕሮግራም ይዘው የቀረቡት። ይህንን ፕሮግራማቸውንም ደግሞ አላህ እንዲያሳካላቸው ከልብ የመነጨ እንግዲህ ዱዓችን ነው እና ከአብረናችሁ እንዳለን ከጎናችን እኛም የምትፈልጉትን ነገር አብረናችሁ ሆነን ለመደገፍ ከአሁኑም ቃል እንገባለን። ያው ምንድነው ሀሳቤ፣ ከዚህ ፕሮግራም የምንጠብቀው ሁሉም አንድ ላይ ሙስሊሙም ክርስቲያኑም ሁሉም አንድነቱን የሚያሳይበት፣ ለዓለም ማንነታችንን ምንነታችንን የምናሳይበት ፕሮግራም ነው እና እጅግ እጅግ ተጠንቅቀን ነገራቶቹን በጥሩ መልኩ የምንመራበትን መንገድ እንዲሆን ይሄ እናንተ በጣም ብዙ ኃላፊነት ይጠበቅባችኋል። ይሄንን ነገር እናንተ እንደምታሳኩትም ደግሞ ባለሙሉ ተስፋ ነን። ይሄን ለማለት ነው የምወደው። አላህ ያግዛችሁ ለማለት ነው።
ጥሩ፣ እንደ ማህበረሰብስ ምን አይነት ዝግጅት ነው ማድረግ ያለባችሁ? በተለይ ያው የፕሮግራሙ አዘጋጆች ብቻ ሳይሆን ወደዚህ ወደ ሀገር ውስጥ የሚመጡ እንግዶችን በአግባቡ መቀበልም እንደ ማህበረሰቡ ያስፈልጋልና ምናልባት በዛ በኩልም።
አው እሱም እውነት ነው። የሚመጡት እንግዶቻችን ወንድሞቻችን፣ እህቶቻችን፣ አባቶቻችን ነው የሚመጡትና እነዚህ ሰዎችን እንዴት አድርገን እንቀበላቸው፣ በምን መልኩ አድርገን እንቀበላቸው የሚለውን እናንተ በምታዘጋጁት በምታስቡት ፕሮግራም ላይ የእኛ ምን ማድረግ አለብን የሚለውን ነገር ይህንን የሆነ የተዘጋጀ ፕላን አድርጋችሁ ለህብረተሰቡ ቶሎ ብታሳውቁና በዛ መልኩ ብንሄድበት የሚለው ነው።
ጥሩ ጥሩ ሀሳብ ነው የሰጡን። በጣም እናመሰግነው።
እኔም አመሰግናለሁ።
ጥሩ፣ ወደ አቶ ነብዩ ልምጣና በተለይ በመርሃ ግብሩ ምን ያክል ሰው ወይም እንግዳ እንዲመጣ ይጠበቃል? ከየት ያሉ ዜጎች ናቸው እንዲመጡ የሚጠበቀው? ከዛ ባሻገር ደግሞ የዲያስፖራ ኤጀንሲስ ሊያስተላልፍ የፈለገው መልእክት ምንድን ነው በዚህ ዝግጅት?
መልካም፣ ምን ያህል ሰው ይጠበቃል የሚለው እንግዲህ በመነሻ ላይ ተጠቅሶ የነበረው የ1 ሚሊዮን ዲያስፖራችን ጥሪ አንዱ አካል ነው። ስለዚህ የዛ የሆነ amount of ወይም የዛ የተወሰነ ቁጥር ህዝብ ይመጣል ብለን ተስፋ እናደርጋለን። Exactly በዚህ ያህል ቁጥር ማለት አሁን ላይ አስፈላጊ ስለማይሆን ማለት ነው። ግን በጥቅሉ በአመት ውስጥ በዚህ ታላቁ ጥሪ ውስጥ ምን ያህል እንደመጣ ተነግሯል። እነዛ ነገሮች እያደጉ ነው ያሉት። ቀደም ሲል በነበረው ጥሪም ከፍተኛ የሆነ ቁጥር ወይም ደግሞ ከፍተኛ የሆነ የዲያስፖራ ያው ከተማዋን ላይ ልብ የምትለው ነው። በየፕሮግራሞቹ ሙቀት ላይ ምን ያህል ሰው እንደመጣ indicators አሉ ሊያሳይ የሚችል። ያንኑ ተመሳሳይ ነገር እንጠብቃለን አሁንም። ከዛ በአመት ውስጥ ደግሞ የተባለውን ነገር የምናሳካበት ኢንሻአላህ እንደ ፕሮግራሙ ማለት ነው የምናሳይበት ነው የሚሆነው ማለት ነው። ሌላው በአጠቃላይ ኢትዮጵያ ዲያስፖራ ኤጀንሲ በዚህ አጋጣሚ ወይም ደግሞ ከትኩረት አንጻር ስንመለከተው ቅድም እንዳልኩት ክፍት ወይም ግልጽ ጥሪ ነው። ማንንም የሚያሳትፍ ነው። ሁሉንም ቅድም ወንድማችንም አብዱራዛቅ እንዳነሳው አንድነታችንና ህብረታችንን ወንድማማችነታችንን የምናሳይበት ነው። በዋነኛነት በተለይ ይህን የረመዳን ጾምን የሚጾሙ፣ በኢድ አልፈጥር የሚሳተፉ የእስልምና ማህበረሰብ ወይም ደግሞ ወገኖቻችን፣ ዲያስፖሮቻችን፣ ጎረቤቶቻችን እንዲመጡ ይጠበቃል በከፍተኛ ደረጃ። ከዚህ አንጻር geographically ምናልባት መካከለኛው ምስራቅ ብለን ልናስብ እንችላለን። ግን ያ ብቻ አይደለም። በአውሮፓም፣ በሰሜን አሜሪካ፣ በአውስትራሊያ፣ በአፍሪካ ያሉ ወንድሞቻችን እህቶቻችን እንዲመጡ ይታሰባል፣ ይገመታልም። አጠቃላይ ቅስቀሳውን በዛ ነው። በነገራችን ላይ የኢትዮጵያ ዲያስፖራ ኤጀንሲ already ከሚስዮኖች ጋር ይህን ፕሮግራም መጥቀስ የነበረብን ቅድም ለማስተባበር ሀገራዊ ኮሚቴ ያው ቀደም ሲል የነበረው ሀገራዊ ኮሚቴ ቀጥሏል። እዛ ኮሚቴ ላይ የውጭ ጉዳይ ሚኒስትር በዋነኛነት ሰብሳቢው ነው። ይህንን አጠቃላይ ስራ ሊያስተባብር የሚችል task force በውጭ ጉዳይ ሚኒስቴር እና እንዲሁም ሀላል ፕሮሞሽንስ ነጃሺ በጎ አድራጎት ድርጅት በጥምረት ያስተባብሩታል። ኢትዮጵያ ዲያስፖራ ኤጀንሲ ደግሞ በ secretariat ነት የሚመራው ነው የሚሆነው። ስለዚህ ከዛ አንጻር ሀገራዊ እቅዶች already ፕሮግራሞች ተነድፈዋል። እነዛን ፕሮግራሞችና እቅዶችን ለሚስዮኖች፣ ለኤምባሲዎች እንዲሁም ለተለያዩ የዲያስፖራ አደረጃጀቶች communicate አድርገናል፣ አሳውቀናል። በዛ መሰረት ቅስቀሳውንና mobilization ወይም ንቅናቄውን ጀምረናል። ከዛ አንጻር ንቅናቄውን የት ነው ያደረግናችሁት ብላችሁ ብትሉ በመላው ዓለም ነው ያደረግነው። በሰሜን አሜሪካ በሚገኙ ኤምባሲዎቻችን አማካኝነት፣ ካናዳ በሚገኙ የዲያስፖራ አደረጃጀቶቻችን አማካኝነት፣ አውሮፓ ላይ፣ መካከለኛው ምስራቅ ላይ ከፍተኛ ተነሳሽነት እናያለን። የተወሰኑ ምዝገባዎች already ጀምረዋል። አፍሪካ፣ አውስትራሊያ፣ ሁሉም እንዲሆን ነው የምንጠብቀው። በዋነኛነት ደግሞ የሙስሊሙ ማህበረሰባችን የረመዳን ጾም የሚጾመው የኢድ ሰላቱን እዚህ መጥቶ grand እንዲሆን ወይም ታላቅ እንዲሆን በዓለም ሊመዘገብ የሚችለው ሊያደርግ የሚችለው እዚህ ካለው ጋር ተደምሮ ማለት ነው የሚያስችለውና ጎረቤት ሀገሮቻችን ወንድሞቻችን እህቶቻችን ነው የምንጠብቀው። ከዛ በኢትዮጵያ ዲያስፖራ ኤጀንሲ በኩል ደግሞ እስካሁን ድረስ ሲተላለፍ የነበረው በአጠቃላይ የመንግስት ሀሳብ ነው ወይም የህዝብ ሀሳብ ነው። ኢትዮጵያ ዲያስፖራ ኤጀንሲም ያው ነው ያለው። ኑ በሀገራችሁ ታላቁ የኢድ ሰላት አብረን እንስገድ፣ ታላቅ እናድርገው፣ ኢትዮጵያንም ከፍ እናድርጋት የሚል መልእክት ነው ያለው ኢትዮጵያ ዲያስፖራ ኤጀንሲ።
ጥሩ ስልክ ስላለን ነው። Hello ጤና ይስጥልን። Hello ጤና ይስጥልን።
አቤት፣ አብሮ ይስጥልን።
እስኪ ድምጾት ትንሽ ራቅ ብሏል። ድምጾትን ጨመር ያድርጉና እንተዋወቅ።
እሺ፣ አብዱረህማን እባላለሁ ከቡታጅራ።
ጥሩ፣ አቶ አብዱራህማን ከቡታጅራ ከኢድ እስከ ኢድ በሚለው ወደ ሀገር ጉዞ መርሃ ግብር ላይ ነው እየተወያየን ያለ ነው። እዚህ ላይ ጥሩ፣ እሺ ቀጥሉ።
አይዋ አይቼዋለሁ። እሱም ሳይ ነው በጣም ተደስቼ የደወልኩት። አዎ፣ ሀሳቤ ምንድን ነው፣ ከኢድ እስከ ኢድ የሚለው ነገር በጣም የሚያስደስት የሆነ ነገር ነው። በተለይ ከዚህ በፊት በሙስሊሙ ላይ በዛኛው በነዛ በህወሓቶች በነበረ ሰዓት በሚደርሰው ተጽዕኖ አኳያ በጣም በተለይ ዶክተር አብይ አህመድን በዚሁ አጋጣሚ ሳላመሰግን አላልፍም። ለምን የዚህ እድል ሙስሊሙም ይሁን ክርስቲያኑም አንድ ለማድረግ አስቦ በዚህ ሂደት መሄዳቸው በጣም የሚያስደስት የሆነ ነገር ነው። አሁንም እንደገና ደግሞ ከኢድ እስከ ኢድ የሚለው ነገር ለምሳሌ ብዙ የተቸገሩ ወገኖቻችን አሉ፣ አቅመ ደካማዎች አሉ። እነዛ ሰዎች ደግሞ ለመርዳት እንኳን ይሄ ነገር መቋቋሙ በጣም ደስ የሚል ነገር ነው። እንደኔ በጣም እንደ ህዝበ ሙስሊሙ አብዛኛው ሰው በጣም ይሄ ነገር አሁን ሳይ እኔ ደስ ብሎኝ ነው በጣም አላስቻለኝም ስልካችሁ ራሱ ለመደወል ያሰብኩት በጣም ደስ የሚል ነገር ነው።
እስኪ እንዲያው እንደ ማህበረሰብ በተለይ ባህላችሁን ለማስተዋወቅ ሃይማኖታችሁንም እንደዚሁ በአግባቡ ለሚመጡ እንግዶችም በአግባቡ ለመቀበልም ምን አይነት ዝግጅት መደረግ አለበት?
አይዋ
በእርስዎ በኩልስ ምን መደረግ አለበት?
በእኔ በኩል ደግሞ መደረግ ያለበት ለምሳሌ እንግዳ መቀበል ነቢዩ ሰለላሁ ዐለይሂ ወሰለም ራሱ የኛ የአላህ መልእክተኛ ያዘዙበት የሆነ ነገር ነው። እንግዳ መቀበል ራሱ ለምሳሌ አንድ ቀን እስከ 3 ቀን የመቀበል ሐቁ ነው። በአሁኑ ሰዓት ለምሳሌ ይሄ በተለያየ በብሔር በእምነት በተለያየ ነገር ተደርጎ እርስ በርስ ዛሬ ሰው እንደሚጠላላ ሆነ እንጂ እንኳን አንድ ኢትዮጵያ ሆኖ ይቅርና የሌላም ብሔር ከየትም ከየትም ይምጣ አንድ ሰው ከመጣ 3 ቀን በቃ ማሳደር ሐቁ ነው እንደ እንግድና ማለት ነው። ይሄ ነገር ደግሞ ያው እንደ እስልምናችንም የሚጠናከር ነገር ስለሆነ እንደኔ መሆን ያለበት ህዝበ ሙስሊም ይሁን ክርስቲያን ለሚመጣው እንግዳ ሁላችንም ተዘጋጅተን እነዚህ እንግዶችን በምን አይነት ወደ ለምሳሌ እንግዳው ሲመጣ ብዙ ጊዜ ድሀ ሀገር ነች ይቺ ሀገር፣ ይሄ ሀገር ደግሞ በምን አይነት መለወጥ አለብን፣ እንደገና ደግሞ ወደዚህ ሀገር የመጣውን እንግዳ በምን አይነት አስተናግደን እንዴት ማድረግ አለብን የሚለው ነገር ህዝበ ሙስሊሙም ተገናኝቶበት ሁሉም በምን አይነት እናድርግ፣ እንደገና ደግሞ ይህን ሀገር ደግሞ ይሄ ደሀ ሀገር ደግሞ በምን አይነት ኢንቨስትመንት የሚመጣበት ከውጭ ሀገር የሆነ ነገር የሚመጣበት መንገድ እንዴት እናድርግ የሚለው ነገር እናንተን በምታቀርቡት ሀሳብ እየተጨመርን ከዚህ በኋላ አብረን የምንቀጥል፣ እንደገና ደግሞ እናንተ የምታወሩት ነገር እየሰማን እናንተ ደግሞ በትምህርት በምንም ከኛ ትንሽ ስለምትሻለው እናንተ ባመጣችሁልን ሀሳብ ተጨምረን እኛ ደግሞ ተግባራዊ የምናደርግ ይመስለኛል እንደኔ።
ጥሩ ጥሩ ሀሳብ ነው የሰጡን። በጣም ነው የምናመሰግነው።
እሺ፣ thank you።
ዶክተር፣ እንግዲህ አብዛኛውን ነገር በተለይ በእናንተ በኩል ያለውን ዝግጅት ተከትሎ ነው በሰፊው ማህበረሰብም እንደዚሁ እንግዶችን ለመቀበል ዝግጅት እያደረገ ያለው። ምናልባትም እናንተ መደረግ ያለበትን በሰፊውም ትገልጹላችኋላችሁ ብዬ አስባለሁ። ሃይማኖታዊ ፋይዳውንስ በተወሰነ ደረጃ እስኪ እንመልከተው። በተለይ አሁን የረመዳን ጾም በራሱ በሀሳብም በአስተሳሰብም ደረጃ እንግዲህ በተለይ የሰላም ወርም ጭምር ነው። ብዙ ሃይማኖታዊ ፋይዳው ያለ ነው እና ምን ማለት ነው የሚለውን እስኪ የተወሰነ እንየው። ብዙዎቹ መጥተው ወደ ሀገራቸው ተመልሰው ምናልባትም በስደት የነበሩ ዜጎቻችንም ጭምር ነው ወደዚህ የሚመጡትና ይህን ወር በዚህ ማሳለፋቸው ምንድን ነው አንድምታው?
መልካም፣ እንግዲህ ይሄ ታላቅ ወር በዓመት ውስጥ አንድ ጊዜ የሚገኝ ወር ነው። ብዙዎች በጣም በጉጉት የሚጠብቁት ወር ነው። ብዙ የእስልምና እምነት ተከታዮች ከምንም ነገር በላይ የሚናፍቁት አጋጣሚም ጭምር ነው። ይህንን ማግኘት በጣም ትልቅ መታደል ነው። ምናልባት በሕይወት ኖረን ፈጣሪያችን አላህ አንድ ዓመት ቀጥሎልን ይህንን ወር መገናኘት እንደ አንድ የእስልምና እምነት ተከታይ ስታወራው በጣም ከባድ ነው። በጣም ትልቅ ነገር ነው። እዚህ ይህንን ወር ታኮ መምጣቱ በራሱ event ኡ በጣም ትልቅ ዋጋ አለው። በጣም ትልቅ ዋጋ አለው። እንደነገርኩ የእስልምና እምነት አምስት መሰረቶች መካከል አንደኛው መሰረት ነው የረመዳንን ወር መጾም። ማንኛውም ለአካለ መጠን የደረሰ ጤናማ የሆነ ሰው ይህንን መጾም ይኖርበታል እና ጾሙ ደግሞ በባህሪው የምህረት፣ የእዝነት፣ የሰላም፣ የመተባበር፣ የመዋደድ፣ የመፋቀር ወር ነው። ከሌላው ጊዜ በተለየ ሰዎች ለሌሎች ሰዎች መድረስን፣ ለሌሎች ሰዎች ጋሻ መከታ መሆንን የሚያሳዩበት፣ ከሌላው ጊዜ በተለየ ካለህ ላይ ሙሉ ለሙሉ አውጥተህ ለሰዎች መስጠትን የምትማርበት፣ ለሌሎች ሰላም፣ ለሌሎች ደስታ፣ ለሌሎች ፍቅር ዘብ የምትሆንበት በጣም ትልቅ የምህረት ወር ጭምር ነው እና ይህንን በማድረግህ ደግሞ የምታገኘው ትልቅ ምንዳ አለ፣ ትልቅ ትሩፋት አለ። ያንም ትሩፋት እያሰብክ በመስራትህ ደግሞ የራሱ የሆነ ትልቅ ፋይዳ አለው ማለት ነው እና ይህንን ወር ታኮ መምጣቱ ሁለት መሰረታዊ ነገሮችን ይይዝልናል ብዬ አምናለሁ። አንደኛው ናው ሁነኛው ነገር ብዬ የማምነው በዚህ ወር ትልቅ የመንፈሳዊ ማንነት መጎልበት አለ። ይህ ትልቅ መንፈሳዊ ማንነት መጎልበት ነው ለብዙ የስነ ምግባር የማህበራዊ እሴቶቻችን መታጣት ምክንያት የሆነውን ነገር እንድናስተካክልና እንድናርቅ የሚያደርግልን ማለት ነው። ስለዚህ በዚህ የረመዳን ወር ይሄ ማህበረሰቡ በጠቅላላ ማለት ነው ስለ ወገኑ፣ ስለ ሀገሩ፣ ስለ በዙሪያው ስላለው ጎረቤቱ፣ ስለ ቤተሰቡ፣ ሀገሩ ከእርሱ ስለምትፈልገው ነገር ማበርከት ስላለበት ትልቅ አስተዋጽኦ እያሰበ እንዲቀጥል የሚያስችለው ትልቅ መንፈሳዊ ጉልበት ይኖረዋል ማለት ነው። ይህን የሚያደርገው ሃይማኖታዊ ዓላማም ስለሆነ ጭምር ነው። ሃይማኖታዊ አምልኮም ስለሆነ ጭምር ነው። ለሌሎች አካላት መድረስ፣ ሀገርን ማጎልበት፣ ቦታ ላይ መገኘት፣ እነዚህ ትልቅ ሃይማኖታዊ ፋይዳ ያላቸው ነገሮች ናቸው። ወንድማማችነትን ማስረጽ በጣም ትልቅ ሃይማኖታዊ ፋይዳ ያለው ነገር ነው። በእስልምና ወንድማማችነት ያለው ስፍራ በጣም ትልቅና እንዲህ ነው ተብሎ ተዘርዝሮ የሚያልቅ ነገር አይደለም። መረዳዳቱ፣ መተጋገዙ በራሱ ያለ ነገር ነው። ይሄንን አስበን ከዛ በተጨማሪ ግን ሰላሙን፣ የሀገራችንን የፍትህ የነፃነት ጉዞን በማገዝ ላይ ደግሞ የሚኖረው ፋይዳ በጣም ትልቅ ነገር ነው። አብዛኛውን ነገሮቻችንን እያበላሸ የሚገኘውም ደግሞ ከስሜት በዘለለ ማሰብ፣ መጓዝ፣ ማስተዋል exactly አለመቻላችን ነው።
ስሜትን መግዛት ነገር።
ስሜትህን የምትገዛበት፣ ከስሜትህ በላይ መቆም የምትችልበት፣ ርቦክ ወደ አምላክህ የምትቀርብበት ወር ነው እና ሰዎች ርቧቸው ስርዓት ይዞ ማየት በጣም አስቸጋሪ እኮ ነው አይደለም? ብዙ ሰው ይጨንቀዋል። በተቃራኒው ነው እዚህ ወር ላይ የሚሆነው፣ የመንፈሳዊ ጥላውን የሚያሳይ ነገር ነው እና ይህንን ፋይዳ ይህንን እሴት አጎልብተን ነው ለዚህ event የምናውለው ብለን ነው የምናምነው እና ከዚህ angle አንጻርም ነው ይሄ በተለይ ቀደም ብሎ የጠቀሰው ብሔራዊ ኮሚቴ ሲቋቋም ብሔራዊ ኮሚቴውን በጋራ co-chair እንዲደረግ የታሰበውም ለዛ ነው። የውጭ ጉዳይ ሚኒስትር ክቡርት አምባሳደር ብርቱካን አያኖ እና ኡስታዝ አቡበከር አህመድ ነው በጋራ ነው co-chair የሚያደርጉት ይሄንን team ማለት ይሄንን ብሔራዊ ኮሚቴ ማለት ነው እና ይሄንን ፋይዳም እሴትም በአግባቡ ለመጠቀም እንዲቻል ነው ይሄ የገባው ማለት ነው እና ከዛ angle አንጻር መታየት ይኖርበታል ማለት ነው። እኔ ፋይዳው ይሄንን ይመስለኛል። እንግዲህ
ጥሩ ሀሳብ ነው ያነሱልኝ። እንደተባለው በተለይ እንግዲህ ሃይማኖታዊ ፋይዳውን ስንመለከተው ስለ ሰላም፣ ስለ መረዳዳት፣ ስለ መተጋገዝ፣ ስለ ፍቅር የሚሰበክበት ወር ታላቅ ወርም ነው። ነገር ደግሞ እንደ ሀገርም ስናየው ደግሞ በተለያዩ አካባቢዎች ብዙዎች የተፈናቀሉበት፣ ችግር ላይ የወደቁበት፣ የሰላም እጦትም አንዳንድ አካባቢዎች ላይ የሚታይበት ብዙ ብዙ ነገሮች አሉ እና ከዚህ አንጻር ምን ፋይዳ አለው? በተለይ ባለፈው መርሃ ግብር ላይ እንደዚህ አይነት ችግር ያለባቸው አካባቢዎች ላይ የማስጎብኘት፣ የማሳየት እና እንደዚሁም እርዳታ እንዲደረግም በዛው እግረ መንገዳቸውንም እንደዚሁ በተለይ በችግር ላይ የወደቁ ሰዎችን በአካል የማግኘት እድሉንም የተፈጠረበት ጭምር ነው። የዚህ መርሃ ግብር አንድ አካል ሊሆን የሚችልበት ሁኔታ አለ። እንደዚህ
በሚገባ በዚህ ፕሮግራም ላይ ቀደም ሲል የነበረውን ልምድ አስፍተን፣ ከነበረውም ካገኘነውም ልምድና ትምህርት ተሞክሮ በመጠቀም አስፍተን የምንሄድበት ነው። ታስታውሱ እንደሆነ የመጀመሪያው የጥሪ ላይ የመጀመሪያው ፕሮግራም ከ welcome ወይም ደግሞ ከእንኳን ደህና መጣችሁ ፕሮግራም በኋላ በግጭት የተጎዱ አካባቢዎችን መጎብኘትና የተፈናቀሉ ወገኖችን በቦታቸው ላይ በመገኘት ማየት ነበረ። ከዛም ባሻገር ድጋፍ ማድረግ ነበረ። በዚህም አንደኛ ዲያስፖራው ለሀገሩ አለኝታ መሆኑን ያሳየበት ነው። ማህበራዊ ፋይዳው ይሄ ነው። በጣም traumatized ሆነው የነበሩ በግጭቱ እና አንዳንድ ጊዜ ከአእምሮ በላይ የሆኑ ጉዳቶች የደረሱባቸውን ሰዎች ያጽናናበት አጋጣሚ ነው። ይሄው ይደገማል። ሁለተኛ ደግሞ የፈረሱ መሰረተ ልማቶችና ተቋማትን ዲያስፖራው ተመልክቷል። ከተመለከተ በኋላ ዝም ብሎም አልሄድም። እዛው ላይ የደገፈው ድጋፍ አለ። እንደዚሁም ደግሞ ፕሮጀክቶችን ወይም የቤት ስራዎችን ወደ ሀገሩ ይዞ የሄደበት አጋጣሚ አለ። አሁንም ቢሆን እነዚሁ የወደሙ የመሰረተ ልማቶች ደግሞ የተጎዱ ክልሎች፣ በድርቅም በግጭትም የተጎዱ አካባቢዎች የሚጎበኙ ሲሆን እነዚህን የተጎዱ አካባቢዎችን ከጎበኘ በኋላ ዲያስፖራው እንደ ቀድሞ ሁሉ የተለያዩ ፕሮጀክቶችና የቤት ስራዎችን ወደ መጣበት ቦታ ሲመለስ ይዞ ይሄዳል ተብሎ ይታሰባል። ይሄ ነው። በአጠቃላይ ደግሞ የማጽናናትን፣ ቅድም ዶክተርም እንዳለው የረመዳን የፍቅር፣ የርህራሄ፣ የቸርነት፣ የመስጠት፣ ልብን ስብር የማድረጊያ ጊዜ እንደመሆኑ መጠን በዚህ ወቅት እዛ አካባቢ ላይ በመገኘት ይህንኑ ዲያስፖራው አጋርነቱን የሚያሳይበት አጋጣሚ ነው የሚሆነው። ከዛ ባሻገር ደግሞ እነዚህን የግጭት በተለይ የተጎዱ አካባቢዎችን ዲያስፖራው ከተመለከተ በኋላ አዲስ አበባ ተመልሶ ክብርት ፕሬዚዳንቷ፣ ክብርት የፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ ያዘጋጁት፣ ከሴቶችና ሕጻናት ሚኒስቴር ጋር ያዘጋጁት ዲያስፖራ እንደ ወላጅ የሚል ፕሮግራም ነበረ። እዛ ግጭቱ ቦታ ላይ የተፈናቃዮችን መጠለያዎችን አካባቢ ከተመለከተ በኋላ የተለያዩ ቤተሰቦችንና ሕጻናትን ካለበት ቦታ ሆኖ ለመደገፍ ትልቅ እድልና አጋጣሚ የፈጠረበት ነበረ። በእርግጥ ባያይስ አይረዳም ወይ ቢባል ይረዳል፣ ሊረዳ ይችላል። የበለጠ ደግሞ የተናበበና የተቀነጀ ስራ አይቷል።
የሚያጠናክረው
ክብርት ፕሬዚዳንቷ ደግሞ ጥሪ አቅርበውለታል። የሚመለከተው ሚኒስቴር መስሪያ ቤትም እንደዚሁ አድርጓል። የተሳካ ነገር ነበረ። ስለዚህ አብዛኛው ዲያስፖራ እየተረባረበ እነዚህ ከግጭቱ አካባቢ የተጎዱ ልጆችን ካለበት ቦታ ሆኖ የመደገፍ፣ ቤተሰባቸውን ወላጅ አልባ የሆኑትንም ወይ አንድ ወላጅ ያላቸውን በሆነ ወላጅ ቤተሰባቸው አካባቢ ሆነው ራሱ socially እንዳይጎዱም ራሱ ተነጥለው በናፍቆትም በዚህ በዚህ መልኩ የደገፍበት አጋጣሚ ነው። ይሄው የሚደገም እንደመሆኑ መጠን ከፍተኛ ፋይዳ አለው የዚህ ሁለተኛውም ጥሪ ብለን ነው ተስፋ የምናደርገው።
ምናልባት የጨመርንበት ሃይማኖታዊ እሴትም በዛ ምክንያት ነው።
ጥሩ
ዘካተል ፊጥር ብለን ከሃይማኖት የሚሰጠውን ነገር ለዚሁ ዓላማ እንዲውል ለማድረግ ሁሉም ሰው የሚያበረክተው አስተዋጽኦ ነው፣ ከቤተሰብ የሚወጣ ነው።
ጥሩ።
ይህንን ወደዚህ እንዲውል
ወደዚህ ሀሳብ እንመጣለን። ዶክተር ስልክ ስላለን ነው። ሄሎ፣ ጤና ይስጥልን። ሄሎ፣
Hello፣
ማን እንበል? ከየት ነው? እንተዋወቅ እስኪ።
እንዴት ዋልክ ተመስገኔ? ደህና ነህ ወይ?
ሰላም ነን እኛ። ማን እንበል? ከየት ነው?
ሰላም ሁን። ህይወት እባላለሁ።
እሺ ወይዘሮ ህይወት መቀጠል ይችላሉ።
እሺ፣ አሁን ኢድ ዛሬ በኢትዮጵያ ደረጃ ኢድ ሰላት የሚደረግበት ፕሮግራም መዘጋጀቱ ከአሁን ቀደሙ 1 ሚሊየን ከተጠራው በላይ ነው value ጥቅሙ ብዬ አስባለሁ። ለምን ኢትዮጵያ በሃይማኖት ይሁን በቋንቋ ይሁን እንደማትለያይ፣ አንድ እንደሆነች፣ ዲሞክራት አገር እንደሆነች ከጥንት እስከ አሁን የምታስመሰክርበት ቀን ነው ብዬ ነው እኔ የማምነው። ለምን ታላላቅ ሀገሮች እስላምን እንዳናይ እያሉ ማዕቀብ ሲያደርጉ ኢትዮጵያ ደግሞ ኑልኝ ኑልኝ፣ አገሬን እዩ፣ ስገዱ፣ ኢትዮጵያን እወቋት፣ የብሔር ብሔረሰብ አገር ነች፣ የሃይማኖት ልዩነት የለም፣ የዘር ልዩነት የለም። በቅሎ ቢኖርም እንኳን አምክነነዋል። ልክ ገበሬ የጸረ ተባይ እንደሚረጭ በሰላም አጥፍተነዋልና ኑ ብላ መጥራቷ በዓለም እንድትታወቅ ያደርጋታል ብዬ አስባለሁ። ነቢዩ መሐመድ የሰላም አገር ብለው እንደሰየሟት ማረጋገጫ ነው ብዬ አስባለሁ። ስለዚህ እነዚህ ትልልቆች ነን የሚሉ በገንዘብ ነው ትልቅነታቸው፣ ባተር አይደለም። በገንዘብ ትልቆች ነን የሚሉ ኢትዮጵያ ትከሻ ላይ ቀንበር የጫኑ ባዶ የቀሩበት ቀን ነው፣ የቀሩበት ወር ነው ብዬ ነው የማስበው። በኢትዮጵያ ምድር እስላም፣ ክርስቲያን የፈለገ ሃይማኖት ቢከተል ሁሉም ሰው ተፈቃቅሮ ነው የሚኖረው። መጽሐፍ ቅዱስም ቢሆን ከቻላችሁ ከሁሉም ጋር ተፈቃቅራችሁ ኑሩ፣ ተስማምታችሁ ኑሩ ነው ያለው። ተጣሉ አይልም መጽሐፍ ቅዱስ አይልም። ተፋቅራችሁ ኑሩ፣ ተስማምታችሁ ኑሩ ነው የሚለው። በመንግስት ደረጃም ሃይማኖት የግል ነው፣ አገር የጋራ ነው። ስለዚህ ይሄን የኢድ ሳላት በኢትዮጵያ በመሆኑ እኔ በጣም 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 ተደስቻለሁ። እኔ የክርስትና ሃይማኖት ተከታይ ነኝ፣ ፕሮቴስታንት ነኝ። ነገር ግን ይሄ በመሆኑ የተሰማኝ ደስታ ወሰን የለውም። ጠላት ያፈረበት፣ አጋንንት ወደ ሲኦል የወረደበት ወር ነው ይሄ ወር። ለምን ምድሪቱ ሰላም እንደሆነች ሰው ሰራሽ እንጂ።
Hello፣ ጥሩ ሀሳብ ነው የሰጡን።
Interesting.
በእርግጥ ማጠቃለያቸው ላይ ነው ስልካቸው የተቋረጠው። ወይዘሮ ህይወት በጣም ነው የምናመሰግነው። እንደተባለው አጠቃላይ በሀገራችንም ስለ ሰላም፣ ስለ አንድነት፣ ስለ ፍቅር ነው። እንግዲህ አሁን በአንድም በሌላ ምክንያት እንግዲህ የጸጥታ ችግር በገጠመን ጊዜ እንግዲህ በተለይ በወሎ አካባቢ ላይ ያየነውን ፍቅር፣ መተጋገዝ የምናየው ነው እና ክርስቲያኑም ለእስልምናው፣ እስልምናውም ለክርስቲያኑ ማለት ነው። ሀሳብ እየሰጡንም እንደዚሁ ተመሳሳይ ነገር ነው። ምንም እንኳ የክርስትና እምነት ተከታይ በሆንም እንደዚህ አይነት ደግሞ መርሃ ግብር መኖሩ እጅግ ደስተኛ እንዳደረጋቸውን ያነሱልና ይህን እስኪ በተወሰነ ደረጃ እናንሰው። ያው ችግር ያለባቸው አካባቢዎችን ቅድም አንስተናል። መተጋገዝ እንደዚሁም የሰላም እጦት ባለባቸው በጾም በጸሎት እንደዚሁ ለነሱም ሰላም እንዲመጣ ጥረት ማድረግ የራሱ የሆነ አንድምታ አለው እና እሱ ላይ የተወሰነ ሀሳብ እየሰጡኝ የነበረ ነው የተቋረጠው።
መልካም።
ቅድም
እሺ፣ ሁሉም ሰማያዊ እምነቶች ማለት ነው ዓላማቸው የሰው ልጅን የምድራዊ ሰላም፣ ምድራዊ ደስታ፣ በጣም የድሎትና የሰላም ምድር አድርጎ እንዲኖራት ማስቻል ነው። የመጨረሻ ዓላማቸው ይሄ ነው። ሌላ ምንም ዓላማ የላቸው። ይህ በሚሆንበት ጊዜ ደግሞ ይህንን ለማምጣት የሚያስፈልጉ እሴቶችን ማስተማር ነው ስራቸው። እነዚህ እሴቶች የሰው ልጅ ማህበራዊ ሁነቱ እንዴት ያስተናግዳል፣ ከሰው ጋር እንዴት ይኖራል፣ ከእንስሳው ጋር እንዴት ይኖራል፣ ከፍጥረት ዓለሙ ጋር እንዴት ይኖራል የሚለውን የሚያስተምሩ ናቸው። ሁሉም ሰማያዊ እምነቶች ስለዚህ ነው የሚናገሩት። የተለየ ዓላማ የላቸውም። ሰዎች በተለያየ interpretation አማካኝነት በአግባቡ ተግባራዊ ባያደርጉትም፣ ምድር ላይ ባያውሉትም፣ ከሰዋዊ ፍላጎታችንና ከስሜታችን በመነጨ ሁኔታ ብናበላሸውም ብናቆሽሸውም ዓላማው ይሄ ነው። በእስልምና ሃይማኖት መሰረት ሁሉም ሰው ክቡር ነው። ሰው ሲባል የመጀመሪያው ሁሉም ሰው ክቡር ነው። ከዛ በኋላ ደግሞ ሁሉም ሰው እምነትን የመምረጥ ሙሉ ነፃነት ሰጥቶታል። በመረጠው እምነት ላይ በፍላጎቱ ነው ያንን የሚያደርገው። እዚህ በእስልምና ውስጥ በምንኖርበት ጊዜ አንድ ሰው ከጎረቤቱ ጋራ፣ ከቤተሰቡ ጋራ፣ ቤተሰቡ የሌላ እምነት ተከታይ ሊሆን ይችላል። ከቤተሰቡ ጋር የሚኖረውን ኃላፊነቱን ግዴታውን የተጠቀሰበት ነው። ከጎረቤቱ ጋር ያለውን ኃላፊነት ግዴታ የተጠቀሰበት ነው። ነቢዩ መሐመድ የአላህ ሰላምና እዝነት በእርሳቸው ላይ ይሁንና በጣም ደስ የሚል ንግግር አላቸው። እሱ ጠግቦ ሲያበቃ ጎረቤቱ ተርቦ ያደረ ሰው አላመንም ይላሉ። እምነቱ አልሞላም፣ እምነት አልባ ነው። ይሄ እምነት አይለይም። ማንኛውም ጎረቤት ነው። ማንኛውም ጎረቤት ሰው መሆኑን ካረጋገጥክ በኋላ ከአንተ ጋር በጎረቤትነት የተወዳጀ ማንኛውም አካል ማለት ነው። ከዛ በተጨማሪ ከጎረቤት አልፎ በዙሪያ ያለ ቤተ ዘመድህን ቁርአን የአላህ ንግግር እንዲህ ይላል። እነዚህ መብቶችን ብዙ መብቶችን ይጠቅስና እነዚህ መብቶች የሚገባቸው አካላት ብሎ አንደኛው ጎረቤት፣ የሩቅ ዘመድ፣ ቤተ ዘመድ እያለ ይጠቅሳል። እነዚህ ቤተ ዘመዶች የሌላ እምነት ተከታይ ሊሆኑ ይችላሉ። በአንድም ሆነ በሌላ መልኩ በሀገራችን ላይ በተለያየ መልኩ ተጋብተን ተወራርሰን የኖር ነው። ስለዚህ የእኔ ግማሽ ቤተሰብ የሌላ እምነት ተከታይ ሊሆን ይችላል። የአንተ ግማሽ ቤተሰብ ወይንም ራቅ ያለ ቤተ ዘመድ የሌላ እምነት ተከታይ ሊሆን ይችላል። ይህም ቤተ ዘመዳዊ ፍቅር መጠበቅ regardless of የሃይማኖት ልዩነት ግዴታ ነው በእስልምና።
መብታቸውን ማክበር ከወላጆች ጀምሮ ማለት ነው። እዚህ ሌላኛው ደግሞ ሀገር ነው፣ የምትኖርበት የጋራ ክልል ነው። ይሄንን ክልል ደግሞ ማልማት መጠበቅ አንድ ሙስሊም በሃይማኖቱ የመጣለት ትልቁ ዓላማው ነው። ለዚህ ነው ቁርአን ምን ይላል? በምድር ላይ የላካችሁ ልታለሙ፣ ልታበለጽጉ፣ ልታስተካክሉና ልታሳምሩ ነው ይላል። ስለዚህ የሰው ልጅ የተላከበትም ዋነኛው ዓላማ ጭምር ነው ማለት ነው። እዚህ ለሀገር መስራት ማበልጸግ፣ ይሄ ትልቁ እሴታችን ነው። እዚህ ይሄንን value ነው የምናሳድገው። ይሄንን እሴት ነው የምናጎለብተው። ይሄንን እሴት ነው ትላንትና የእውነትና የፍትህ ምድር ወደ ሆነችው ወደ ሀበሻ ተሰደዱ ያሉበትን የነቢዩ መሐመድ የአላህ ሰላምና እዝነት በእርሳቸው ላይ ይሁንና ንግግር ዛሬ ላይ ያ እውነትና ፍትህ ተጓድሎ ብዙ ሰዎች ችግር ላይ ወድቀው ብንመለከትም ይህንን እሴት እንደገና አንሰራርተን በመንፈሳዊ ማንነት አጎልብተን እሴቱ የበላይ እንዲሆን አድርገን ሀገራችንን የምር የእውነትና የፍትህ ምድር ለማድረግ አስተዋጽኦ ማበረከትን ያዘለ ወይም ሚናው ያደረገ ትልቅ መርሃ ግብር እንዲሆን ነው የምንፈልገው ማለት ነው። ስለዚህ ሁሉም event ኦች ከዚህ አንጻር ነው መታየት ያለባቸው ብዬ አምናለሁ።
ጥሩ ሀሳብ ነው ያነሱልኝ አቶ ነብዩ። በተለይ ምንም ይሁን መቼም በምዕራባውያን ሀገራት ማለት ነው የተለያዩ ተጽዕኖ ለማሳደር የተለያዩ ድርጊቶችን ሲፈጽሙ እንመለከታለን። አሁን ደግሞ ሀገራችን ታላቅ መሆኗንም የምናሳይበት እድል ተፈጥሯል ብዬ አስባለሁ። በተለይ አጭር እድሜ ያላቸው ሀገራት ሳይቀር ሀገራችን ላይ ተጽዕኖ ለማሳደር ሙከራ ሲያደርጉ አይ ኢትዮጵያ ታላቅ ሀገር ነች፣ የሰላም ሀገር ነች፣ ታሪክ ያላት ሀገር ነች፣ የመቻቻል በፍቅር በአንድነት የሚኖርባት የተለያዩ እምነቶችም የሚስተናገዱበት ሀገር ነው የሚለውን ነገር በሰፊው ለማሳየት ምን አንድምታ አለው? አሁን ባለፈው ዝግጅት ላይ no more የሚል እንቅስቃሴም ነበረ። በቃ ከዚህ በላይ ተጽዕኖ ልታሳድሩብን አይገባም፣ ሀገራችን ታላቅ ነች፣ ስለ ሰላምም ራሳችንን ችግራችን በራሳችን መፍታት እንችላለን የሚለውን ጭምር የማሳየት እድሉ ተፈጥሯል። አሁንስ እንደዚህ አይነት አውድ እንዲፈጠር በተለይም የተለያዩ ተጽዕኖዎች አሁን HR 6600 ማንሳት እንችላለን። ሌሎች ሌሎችም ተጽዕኖዎች ያሉበት ነው። ስለዚህ በእንዲህ መልኩ የሰላም ሀገር እንደዚሁም ራሳችን ችግር በራሳችን መፍታት እንችላለን የሚለውም ጭምር የምናሳይበት አውድ ለመፍጠር ምን አንድምታ ይኖረዋል? ተወሰነ ነው።
መልካም። አሁን ወደ በቅርቡ ከተከሰተው የዚህ የ No More ንቅናቄ ከመምጣታችን በፊት ወይም አሁን ካለው የምዕራባውያን ጫና በፊት የታላቁ ህዳሴ ግድብን ተከትሎ ከመካከለኛው ምስራቅ አካባቢ ከወንድሞቻችን ከግብፃውያን፣ ከሱዳናውያን ይደርስብን የነበረውን ጫና መዘንጋት የለብን። በመነሻነት እነዚህ አካባቢዎች ብዙ ጊዜ ኢትዮጵያ ላይ ዲፕሎማሲያዊ ጫና ለማሳደር ሲፈልጉ የሚስቧት ካርድ አለች። በዋነኛነት በተለይ በዚህ በአረብ ሊግ አካባቢ ላይ ግብጽ ያላትን dominance ተጠቅማ ለማሳመን ወይም ደግሞ ኢትዮጵያን የምትስልበት መንገድ በእጅጉ የተሳሳተ ነው።
አረብ ሊግ።
በእጅጉ ከእውነታው የራቀ ነው። ወይም ደግሞ የአረብኛ ተናጋሪ ማህበረሰብ፣ የእስልምና ተናጋሪ ማህበረሰብ ወይም ደግሞ ሀገራትን መንግስታትን ለማሳመን የምትሞክርበት ኢትዮጵያ ከእስልምና ውጭ ያለች እምነት ለማስመሰል የምትሞክረው የሚሞከሩ ሙከራዎች አሉ። የመጀመሪያው ዲፕሎማሲያዊ ድል የሚያስገኝልን ከዚህ ረገድ አንጻር ኢትዮጵያ በርካታ ቁጥር ያለው የእስልምና እምነት ተከታይ፣ የእስልምና ባህልን የሚያውቅ፣ ቋንቋውን ቅልጥፍ አድርጎ የሚናገር፣ በነገራችን ላይ በህዳሴ ግድብ ክርክሮች ወቅት ላይ ብዙ ጊዜ የነበሩ ኢትዮጵያኖችን ሲመለከቱ በጣም ነበር የተደናገጡት። ይህን ያህል ቁጥር በዚህን ያህል የአረብኛ ጥራት ባህል በማወቅ ይሞግቱናል ብሎ አያስቡም ነበር። ለዚህም መሰረታዊ ስራዎችን ትተው ስድቦችና የተለያዩ አይነት የእጅ አዙር ጫናዎች ነበር ሲከተሉ የነበሩ። የእኛዎቹ ግን በጣም በጨዋነት መሰረታዊ ጉዳዩን በማወቅና በመገንዘብ በራሳቸው ቋንቋ በራሳቸው ሜዳ በጥሩ መልኩ የመሩበትን አጋጣሚ ነው የተመለከትነው። ስለዚህ ምናልባትም እነዚህ ሰዎች ኢትዮጵያኖች አይደሉም የተገዙ ናቸው እስከመባል ተደርሷል። አለመገዛታቸውንና በትክክልም ኢትዮጵያን መሆናቸውን የምናሳይበት አጋጣሚ ነው። ኦ ይህን ያህል ቁጥር ያለው የዚህ እምነት ተከታይ፣ ይህን ያህል ቋንቋውን ባህሉን የሚያውቅ ማህበረሰብ አለ። ይህንን ያሳያል። ስለዚህ በመካከለኛው ምስራቅ በአረቡ ዓለምና በእስልምና እምነት ተከታይ አገራት አካባቢ ላይ ኢትዮጵያ ምናልባትም የአረብ ሊግ seat የሚገባት ሀገር ልትሆን ይገባል ማለት ነው በዚህ አንጻር፣ ምክንያቱም የተቀበሉ ጎረቤቶቻችን ስላሉ ማለት ነው።
Obvious.
We can claim at least observer ሆነን እዛ ቦታ ላይ መታየት አለብን ማለት ነው።
Exactly.
ያን ሲመለከት እምቢ መባል የለበትም። ከዛ አንጻር አንዱ ነው። ሁለተኛው ደግሞ አሁን ያልከው የዚህ ከ No More ጋር ወይም ደግሞ በዚህ በአመት ውስጥ ግጭቱ ተከትሎ የመጡብንን ጫናዎች ስንመለከት የ No More ይቀጥላል ማለት ነው። It's no more። ይሄ brand ሆኗል፣ የአፍሪካኖች brand ሆኗል። የሚቆም ነገር አይደለም ላቁመም ብትለው ማለት ነው። ስለዚህ አሁንም ቢሆን በኢትዮጵያ ላይ የሚደረጉ ዲፕሎማሲያዊ ጫናዎች እንደቀጠሉ የሚያሳዩ clear የሆኑ indicators አሉ። HR 6600 በለው ብቻ ቁጥር እያበዛ የፈለገውን ብታደርገው እንትናቸው common sense ኣቸው ያው ነው። ኢትዮጵያ ላይ ማዕቀብ በመጣል ማንበርከክ፣ እጅ መጠምዘዝ ነው።
ድሃ ነች፣ አፍሪካ ሀገር ነች ወዘተ እንደዚህ ያ አለመሆኑ ቀደምም ሲል የኢትዮጵያ ልዕልናና ክብር የተመለሰው በዲያስፖራው ንቅናቄ ነው። አሁንም መንግስት እዚህ እያደረገ on ground እያደረገ ካለው ትግል ብልህነት የተሞላበት የተለያዩ ውሳኔዎች እንደተጠበቁ ሆኖ በውጭው ዓለም፣ በምዕራቡ ዓለም በሚዲያቸውም ሆነ በመንግስቶቻቸው አካባቢ አንገታችንን ቀና ያደረግነው ልዕልናዋ ክብሯ ከፍ ያለው በዲያስፖራው ንቅናቄ ነው። ያ ንቅናቄ ይደገማል ብለን ተስፋ እናደርጋለን።
ተጠናክሮ ይቀጥላል።
በዚህ በተለይ ደግሞ በማን ይታገዛል? አሁን በጎረቤቶቻችን፣ ወንድሞቻችን፣ እህቶቻችን። ቀደም ሲል Caribbeans ይሄ Pan Africanism the role of the diaspora አይነት ነገሮች እንትኖች ነበሩት፣ sense ነበረው። አሁን ደግሞ ጎረቤት ሀገሮቻችን ሲያደርጉት የነበረውን ጥረት የሚጨምር ይሆንና ይሄ አጠቃላይ የ regional integration ኑን ይዞ ጠንካራ የሆነ የዲፕሎማሲ አቅም እንፈጥራለን ብለን ተስፋ እናደርጋለን።
ጥሩ፣ እዚህ ላይ ሀሳብ እንጨምራለን ዶክተር፣ ስልክ ስላለን ነው። Hello፣ ጤና ይስጥልን።
ጥለን
ድምፅዎት ትንሽ ራቅ ብሏል፣ እንተዋወቅ።
ከቡታጅራ ጀማል ሁሴን እባላለሁ።
እሺ፣ አቶ ጀማል ሁሴን ከቡታጅራ ከኢድ እስከ ኢድ የሚለው ፕሮግራም ላይ ነው እየተወያየን ያለ ነው።
አዎ ይሰማል አይደል?
መቀጠል ይችላሉ።
አዎ ልቀጥል?
ይችላሉ።
እሺ፣ በጣም አመሰግናለሁ። እኔ አወያዩንም አቶ ግዛቸውና አሁን ተወያዮቹም ዶክተር ሰምሃርንም በጣም አመሰግናለሁ።
ጥሩ፣
እና ይሰማል?
ይሰማናል። ይቀጥሉ።
እና ስለዚህ በዚህም ለማመስገን የምፈልገው ክቡር ጠቅላይ ሚኒስቴራችን ይሄንን ነገር አስበው ባለፈው ዲያስፖራ መጥቶ ከሄደ በኋላ ከኢድ እስከ ኢድ የሚለው ለኢድ ሙስሊም ሰላት የውጭ ዲያስፖራዎች እንዲመጡ የማድረግ ግብዣቸውን ጋብዘዋል። በጣም አመሰግናቸዋለሁ። እና ስለዚህ አሁን የራሴን አስተያየት ለመስጠት የፈለግኩት ቀደም ሲል የነበረው ዲያስፖራ መጥቶ በዚች ሀገር ትልቅ መሰረታዊ ያለው ስራ ሰርቶ ነው የሄደው። እቺ ሀገር ምን እንደምትመስልና ምንም ቀውጢ ወርዶባት እንድትፈርስ ታስባ ለነበረችው አገር ዲያስፖራ እንዲመጣ ከተደረገ በኋላ እቺ ሀገር ምን እንደምትመስል አስመስክሮ የመሄዱ ድርሻ ቀላል እንዳይደለ ታስቦ አሁንም ጠቅላይ ሚኒስቴሩ ባደረጉት ጥሪ መሰረት የውጭ ሙስሊም ዲያስፖራዎች በተደረገላቸው ጥሪ መሰረት ጥሪያቸውን አክብረው በኢትዮጵያ የነበረው የሙስሊሙ እና የክርስቲያኑ የነበረው ነባራዊ ሂደትን ለማስመስከር የተደረገ ጥሪ ነውና በጥሪው መሰረት ጥሪያቸውን አክብረው እንዲመጡ በማድረጉ ዙሪያ ላይ በደንብ ተንቀሳቅሶ እንዲመጣ ከማድረግ አኳያ አሁን እዚህ ያሉ ታዋቂ በሙስሊሙ ማህበር ብዙ ይህንን ጥሪ ማስተላለፍ የሚችሉ ሰዎች ስላሉ እኔ በኮሚቴ ደረጃ ተዋቅሮ እንቅስቃሴው በደንብ ቢደረግ ደስ ይለኛል ለማለት ይህንን አስተያየት ለመስጠት ነውና፣ ሌላው ደግሞ በዚህ በረመዳን ወር ለተጎዱ በጦርነቱ ለተጎዱ ህዝቦች የተለያየ ጥያቄዎች በማስከተል ጥያቄ ቢደረግና ለተጎዱ ጉዳተኞች በዚህ በረመዳን ወር የእርዳታ እጁን ሙስሊሙ ማህበረሰብ በደንብ ይሰጣልና ይሄም በደንብ እንቅስቃሴ ቢደረግለትና እነዚህ ተጎጂ ማህበረሰቦች በዚህ በረመዳን ወር የሚያገኙትን ትሩፋት በማግኘት ይህንን እሴት ለዘላቂ እንዲደረግ ከማድረግ አኳያ ሰዎች እንዲንቀሳቀሱ የማድረጉ ሁኔታ በደንብ ጥረት ተደርጎ ቢደረግ የሚል አስተያየት አለኝ።
ጥሩ ጥሩ፣
ይህ ጥሩ ነገር ነውና ይቀጥል ለማለት ነው። አመሰግናለሁ።
እኛም እናመሰግናለን። ሰላም ያሉ። እንግዲህ ቀደም ሲል ወደ አነሳነው ሀሳብ እንምጣ። በተለይ እስልምናን ወይም ደግሞ ኢትዮጵያን ከዚህ ከአረብ ሀገራት ከአረብ ሊግ ነጥሎ የማየት፣ ማለትም በተለይ ከእስልምና ጋር ነጥሎ የማየት ሁኔታዎች ይታያል። በተለይ በግብጽ በኩል ማለት ነው። በሌሎች ሀገራትም ተመሳሳይ ሁኔታዎች ነበሩ። ታሪካዊ ግንኙነታችንን ታሪካዊ ሁኔታዎችን በደንብ ያለማወቅ ሁኔታዎች አሉ። እሱን ከማሳወቅ አንጻርም ያለውን አንድምታ እስኪ እንየው።
መልካም። ቀደም ብዬ እንደተናገርኩት ይሄ መርሃ ግብር በጠቅላላ ሲዘጋጅ አንድ ትልቅ ፋይዳ ብሎ አንድ ትልቅ ፋይዳ ያስቀመጠው ወይም መሳካት አለበት ብሎ እንደ ግብ ያስቀመጠው ነገር ምንድን ነው? የሀገራችንን ገጽታ በተለይ ለሁሉም የዓለም ክፍል በተለይ ደግሞ ለመካከለኛው ምስራቅና ለአረብ ሊግ ሀገራት ማስተዋወቅ የሚል ነው። ይሄ የተዘነጋ እውነት ስለሆነም ጭምር ማለት ነው። አብዛኞቹ የዛ ሀገር ሰዎች የዘነጉት እውነት ጭምር ነው። ነቢዩ መሐመድ የአላህ ሰላምና እዝነት በእርሳቸው ላይ ይሁንና እቺን ሀገር እንደ መዳረሻነት የመረጧት ሀገር መሆኗን ዘንግተዋል። እቺ ሀገር በችግር ወቅት በሰሃቦቻቸው፣ ባልደረቦቻቸው፣ በመካ ቤተ ዘመዶቻቸው፣ ጎረቤቶቻቸው፣ ወገኖቻቸው ሲሰቃዩ እውነትና ፍትህን ፍለጋ የተሰደዱባት ሀገር መሆኗን ዘንግተዋል። እዚህ ይሄንን መሰረት በማድረግ ከዚህ ዝንጋቴ እንዲወጡ፣ እኛም ደግሞ አሁን የደረስንበትን ልቅና እንዲረዱ፣ በኢትዮጵያ ውስጥ በጣም ከፍተኛ ቁጥር ያለው በግማሽ ደረጃ ሊነሳ የሚችል የማህበረሰብ ክፍል የእስልምና ሃይማኖት ተከታይ መሆኑን ለማስተዋወቅ፣ ይሄም የእስልምና ሃይማኖት ደግሞ በጣም በጥልቀት ከስሜት እስከ ትግበራ ድረስ ማለት ነው። ምናልባት ብዙ ሀገራት ላይ ላታገኝ ትችላለህ። ነብዩ ብዙ ልምድ ያለው እነሱ ሀገራት ላይ እና ላታገኝ ትችላለህ። ነገር ግን እኛ ከስሜት እስልምናን ሙሉ በሙሉ ስሜታችን ውስጥ ተዋህዶ እስከ ተግባራዊነቱ ድረስ ሙሉ በሙሉ የሚፈጽሙ ፍጹም አምላካዊ ምንድነው መንፈሳዊ ስብዕናን የተጎናጸፉ መንፈሳዊ ልዕልናቸው በጣም የላቁ ታላላቅ ስብዕናዎች ያሉባት ሀገር መሆኗንም ማስተዋወቅ በጣም ትልቅ ፋይዳ አለው ብለን ነው የምንነሳው እና ይህ ደግሞ በዛ ብቻ አልተቋጨም። ሃይማኖቱ በባህላችን ውስጥ ሁሉ ሰርጾ የባህላቸው አካል ሆኖ ሀገረ መንግስት ገንብተውበት ኖረውበት የታሪክ አካል ሆኖ ያሳለፉ ስልጣኔዎችን መኖራቸውን ማሳየትም በጣም አስፈላጊ ነው። ከሸዋ ሱልጣኔት ጀምረ በኢትዮጵያ ታሪክ ውስጥ እስከ ሀረር ስልጣኔ ድረስ ብትመለከት በኢትዮጵያ ታሪክ ውስጥ ያለፉ መካከለኛውን ሀገር እስከ ላይ እስከ ሰሜን፣ ከሰሜን ምስራቅ ድረስ በታች ደግሞ እስከ ደቡብ ምስራቅ ድረስ የዘለቀ የሆነ ማህበረሰባዊ ትስስር ያላቸው በጣም ትልልቅ ባህልና ትውፊታቸውን ከዚህ ሃይማኖት ጋር ያሰናሰሉ የሆኑ ህዝቦች ያሉበት ሀገር ነው። ይህንን ማስተዋወቅ በጣም ትልቅ ፋይዳ ያለው ነው። ይሄ ብቻ አይደለም። Horn የሀገራቸውን ድንበር ተሻግረው ከሌሎች ሀገር ጋር ቋንቋ የሚጋሩ፣ ለምሳሌ የሶማሌ ክልልን ተመልከት። ካጠገቧ ሶማሌላንድ፣ ፑንትላንድ፣ ጅቡቲ፣ ሶማሌ ያለበት ሀገር ነው እና እነዚህ ሀገራት ጋራ ቋንቋም ባህልም ትውፊትም ወግም የሚወራረሱ የሆኑ ህዝቦች የሚኖሩባት ናቸው። ይሄ ጎረቤት ጋራ ያለውን ግንኙነት በጣም የሚያሰናስል ነው። በቤኒሻንጉል ብትሄድ ቤኒሻንጉል ከሱዳን ጋራ፣ አፋር ብትሄድ አፋር ከጅቡቲ አፋር ጋራ፣ ይሄ በጣም ትልቅ ትስስር ነው። ጋምቤላ ብትሄድ ጋምቤላ ያሉ ሙስሊሞች በጣም ከፍተኛ ደቡብ ሱዳን ካሉ የደቡብ ሱዳን ሰሜናዊ ክፍል ጋር ካሉ ሙስሊሞች ጋር በጣም ከፍተኛ ቁርኝት ያላቸው ናቸው ሆነው የምታገኛቸው እና ይህንን ቀጠናዊ ባህልም ወግም ትውፊታዊ ትስስርም ጭምር እንዲያዩ፣ ምክንያቱም የሃይማኖት መንፈሳዊ እሴቱ ብቻ ሳይሆን ባህላዊ እሴቱ ጭምር ተሰናስሎ በውስጣችን የኖረ እንደሆነና ሀገር ገንብቶ ሀገር ያስተካከለም ጭምር እንደሆነ እንዲታይ፣ ለዚች ሀገር ትልቅ የ economic sector ነት ያገለግሉ የነበሩ የንግድ በሮች የዘይላን የበርበራን ወደቦች ብትመለከት እነዚህ ወደቦች የሚያልፉባቸው ቀጠናዎች በጠቅላላ የሙስሊሙ state ኦች የነበሩ ቀጠናዎች ናቸው እና ይህንን ባህል ትውፊት የነበረን የስልጣኔ ማዕከልነት ማሳየት የምንችልበት ትልቅ ፋይዳ ያለው ነው እና ይህንን በደንብ ባስተዋወቅን ቁጥር የተዘነጋው ማንነታችንን ታላቅነታችንን መልሰን ለመገንባትና በመካከለኛው ምስራቅ ባሉ ህዝቦች ውስጥ የላቀ ስሜት ለመፍጠር የሚያስችል ይመስለኛል።
ጥሩ ሀሳብ ነው ያነሱልኝ። እያጠቃልልን ስለሆነ ማለት ነው አጠር አድርገው እንዲሁ ዝግጅቱ ምን አይነት አንድምታ እንዲኖረው እንደሚፈለግ የተወሰነ ሀሳብ ያንሱልኝ። በተለይ ደግሞ እንግዶችን በመቀበል ረገድም ማህበረሰቡ ሊያደርግ የሚገባው መስተንግዶ ምን መሆን አለበት የሚሉ ሀሳቦች ካሉ እሱን ጨምሮ የተወሰነ ሀሳብ ይስጡና እናጠቃልል።
መልካም። በባለፈው የዲያስፖራ ጥሪ ላይ እንግዲህ ዲያስፖራው አገር ቤት ያለውን የመንግስትም የህዝብም እና የተለያዩ ተቋማት አቀባበል ካየ በኋላ ወደ መጣበት ለመመለስ ተቸግሮ ነበረ። በእውነት really ከኤምባሲዎች አካባቢ ላይ ያገኘነው እንትን ፍጹም የሆነ ነበረ ደስታን ከጠበቁት በላይ እንደሆነባቸው ነው። To be honest የሚያንጸባርቀው reflection ኣቸው ይሄ ነው ግምገማችን። በቆይታቸውም ትንሽ ናፍቆት ቢጤ እየነካካቸው ነው እና አይ ግድ የላችሁም ጠንከር ብላችሁ እዛው ቆዩ፣ የእናንተ እዛ empowered ሆኖ መቆየት ለሀገር ትልቅ ጠቀሜታ አለው። ሰራዊት ናቸው almost እዛ ማለት ትችላለህ፣ ያልታጠቀ መሳሪያ ያልታጠቀ። ስለዚህ ያ የፈጠረውን መንፈስ፣ እንግዳ ተቀባይነት፣ ፍቅር አሁንም ቢሆን እንዲደገም ይጠበቃል፣ ይደገማልም። ያ እንዲሆን እንጠብቃለን።
በተረፈ በመንግስት በኩል ከኤርፖርቱ ጀምሮ ምናልባትም ከኤምባሲዎች አካባቢ ምዝገባ አንስተን እንደዚሁም በአውሮፕላኖች ውስጥ ቀደም ሲል በአውሮፕላን አስተናጋጆች፣ በፓይለቶች፣ በአብራሪዎቹ ጭምር የእንኳን ደህና መጣችሁና እዚህ በመምጣታቸው ህዝብ፣ መንግስት ደስተኛ እንደሆነ welcomed መሆናቸውን የሚያሳዩ የአቀባበል ፕሮግራሞች ከዛ ጀምሮ ነው የሚኖረው። በሀገር ቤትም እንደዚሁ የተለያዩ ምናልባትም የኢትዮጵያ አየር መንገድ፣ የሆቴል አገልግሎት፣ የጉምሩክ የመሳሰሉ ከዚህ ከጉዟቸው ጋር ያሉ የተለያዩ ግንኙነት ያላቸው አካላት ለእነሱ ምቹ የሆነ ነገር ቆይታቸው ያማረ እንዲሆን የራሳቸውን በቂ ዝግጅት እያደረጉ ይገኛሉ። ከዛ አንጻር አንዱ ነው። ከጸጥታና ደህንነት አንጻር የታሰበበት ስራ እየተሰራ ነው። ቀደም ሲል ከግጭቱ ገና እየወጣን ባለንበት ሁኔታ እንኳን በምን ያህል በአማረ፣ በተሳካ፣ በተቀናጀ የደህንነትና በጣም ነው የኮራሁት በበኩሌ እኔ በደህንነትና በአጠቃላይ ጥበቃ ስራችን ያ አሁንም ቢሆን የሚደገምበት የሚሆነው ነው። ከዛ ባሻገር እነሱ ቆይታቸው ያማረ እንዲሆን የተለያዩ ፕሮግራሞች ከጉዳዩ ጋር፣ ከበዓሉ ጋር፣ ከአጠቃላይ ከ homecoming ጋር፣ ከጥሪው ጋር የተገናኙ ዶክተርም በእኔም በኩል ሲገለጹ የነበሩ ፕሮግራሞች አሉ። እነዛ colorful በሆነ መንገድ የእነሱን ተሳትፎ የሚሹ ናቸውና በጣም በተሟሟቀ ሁኔታ እንዲሳተፉ ከወዲሁ ጥሪ እናቀርባለን። በህዝባችንም በኩል የተለመደው ጨዋነቱን፣ ፍቅሩን፣ እንክብካቤውን እንዲያሳይ በዚህ አጋጣሚ እንጠይቃለን። አመሰግናለሁ።
ጥሩ ሀሳብ ነው ያነሱልኝ ዶክተር። ምናልባት እዚህ ላይም ሀሳብ ማንሳት ይችላሉ፣ ጠራ አድርገው ማለት ነው። የሚያስተላልፉት መልእክት ካለ በተለይ የረመዳን ጾም እንግዲህ ነገ ወይ ነገ ወዲያ የሚገባልና እሱ ላይ የተወሰነ ጠራ አድርገው።
መልካም። እንግዲህ ቀደም ብለው አንድ አባታችን የሚያነሱትን ሀሳብ ተንተርሼ ይህንን ጥሪ ብዙ የእስልምና ሃይማኖት መምህራን ጭምር በጋራ አጉልተው የሚያሳዩት ይሆናል ብለን እናስባለን። በዋነኝነት ቀደም ብዬ እንደተናገርኩት ለዚህ ተብሎ የተቋቋመው ብሔራዊ ኮሚቴ ላይ በኡስታዝ አቡበከር አህመድ መሪነት ያለ ጣምራ ሰብሳቢነት ያለ ትልቅ የኮሚቴ እንትን አለ። እዛ ውስጥ የተሰናዱ ብዙ ፕሮግራሞች አሉ። ከዚህ አንጻር ማስተላለፍ የምንፈልገው ምንድን ነው፣ ሁሉም የማህበረሰብ ክፍል ወደ ሀገሩ ጥሪያችንን ተቀብሎ እንዲመጣ፣ ለሀገሩ ትልቅ አስተዋጽኦ እንዲያበረክት፣ አሻራውን እንዲያኖር፣ ሀገሩ ከሱ በጣም ብዙ ትጠብቃለች። እኔም ለሀገር ያለው የሚል መልእክትን አዝሎ ሀገሩ ደግሞ ለእርሱ መኖሯንም ደግሞ እንደማሳየት እኛም ተዘጋጅተን እንጠብቃለንና እኔ ለሀገር ያለው ብሎ ይህንን ጥሪ ተቀብሎ እንዲመጣ ነው ጥሪ ማስተላለፍ የምንፈልገው። በዛው ልክ ደግሞ እንግዲህ የሚመጣው ትልቅ ወር ነው የረመዳን ወር። ይህንን ወር አላህ በሚፈልገው መልኩ በመተሳሰብ፣ በመተዛዘን፣ በዒባዳችን፣ በአምልኳችን፣ በመንፈሳዊ ማንነታችን ልቀን፣ ከስሜታዊ ማንነቶቻችን ራቅ ብለን፣ ስሜታችንን ገዝተን፣ አእምሯችንን የበላይ አድርገን ለአንድነታችን፣ ለትብብራችን፣ ለሰላማችን ከዛም አለፍ ሲል ደግሞ በመካከላችን ላለው ፍቅርና መተሳሰብ የበለጠ የጎላ ሚና የምንጫወትበት ወር እንዲሆን ጥሪም አስተላልፋለሁ። እንግዲህ ወሩ ለሁላችንም የተባረከ ወር፣ የተቀደሰ፣ የአላህን ትሩፋትና እዝነት አዝሎ የሚመጣ ወር ይሁን። እንግዲህ ለሀገራችንም ትሩፋቱ መድረሱ የማይቀር ነው እኛ ጋር ከመጣ፣ ግን አላህ ሀገራችንን የሚያስብልን ይህን ነው ማለት እንፈልግ።
ጥሩ ዶክተር ሰማር፣ እንግዲህ እናንተም መልካም ጾም እንዲሆን እንመኛለን ለመላው ሙስሊሙም ጭምር ማለት ነው።
አሜን።
አቶ ነብዩም እንደዚሁ ለነበረን ቆይታ በጣም ነው የማመሰግነው። ቀጣይም እንግዲህ በመሀል ላይ ማለት ተገናኝተን ውይይቶችን እናደርጋለን፣ በተለይ ስለ ፕሮግራሙ በምን ሁኔታ ላይ እየሄደ ነው የሚለውን ማለት ነው። ለነበረን ቆይታ ግን በጣም ነው የማመሰግነው።
እናመሰግናለን እኛም።
እናመሰግናለን።
Thank you very much.
ተመልካቾቻችን የዛሬው የዳጉ ውይይታችን ይህን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።